አበባዬ አበባ እሰይ እሰይ መስከረም ጠባ እዮሃ አበባዬ አበቦ አበቦ ይብለቦ የስጭቦ።
እኛ እንግዲህ በቡና ነው የምንቀበለው ስቱዲያችን።
ደስ ይላል። መስቀል የሚያልቀው ጥቅምት 5 ያው ቀን።
ይኸውላችሁ ቡናዬን እያሳረረችው ነው።
ባል አይመለከተውም ወጪው።
ጭራሽ።
ጭራሽ ድሃ የምትባል እናት ለመስቀል ቤቷ ሙሉ ነው።
ከተማ ያሉ ጉራጌዎች ለመስቀል ብቻ የሚያዘጋጁት ገንዘብ አለ።
በጣም እየተደረገ የምንላክበት ሰዓት ይበዛል። አሁን ክትፎና ጎመኑ አይቡ ምናምኑ የኢትዮጵያ ሕዝብ የሆነው ኩርፊያ ሙሉ ይገባል እና በዛ የተነሳ የኩርፊያ ዘፈንም አለኝ።
ፈገግታ ይጋባል፣ ሁሉ ይጋባል።
በጣም በቃ እናቴ እንዳታዝን፣ እናቴ እንዳትከፋ፣ ልጄ ብዙ ይገባታል ብላ ሚዜዎቼን አስለቅሳቸው ነበር።
ደስ የሚለው እዚህ ጋር ያለው ትውልድ ያውቃል።
ሰው እድሜ ልኩን መራክን አልወድም እንደዘፈን ይሄዳል። አሁንስ ቢኖር ቁጥር ሁለት ሳልሰራ ብትመጣ ይሻላል።
አልመጣም።
የለም ሄዷል ደግሞ አሜሪካ።
መራክን አልወድም
ሜድክን አላምንም አይጨነቅ ልቤ መጓዝህ ለምኔ።
መራክን አልወድም ሜክን አላምንም መራክን አልወድም ሜክን አላምንም።
ምንድን ነው የሆንሽ ውስጥ እኔ በጣም ሆድ ብሶሽ አይቼ፣ እኔ ሆድ ብሶሽ አይቼ አላውቅም።
ክስ እንደ አዲስ በአመቱ መጥተው እስከ ሰበር ረቱ። ምክንያቱም በጣም ይደክማል። 10 ዓመት በጣም።
አዎ ክርክሩ።
እኔ አንቺን ሳይ እበራታለሁ። ምክንያቱም ያው
የዘንድሮ መስቀል እንዴት አከበርሽ እሱ በሌለበት?
እዮሃ አበባዬ መስከረም ጠባዬ መስከረም ሲጠባ ወደ አገሬ ልግባ እዮሃ አበባዬ አበባ እሰይ እሰይ መስከረም ጠባ እዮሃ አበባዬ አበባ እሰይ እሰይ መስከረም ጠባ አበቦ አበቦ ገናኛ ነበቦ አበቦ አበቦ መስከረም ይቦቦ አበቦ አበቦ ጳጉሜ ነበቦ አበቦ አበቦ ገየት የተነቦ አበቦ አበቦ ይብለቦ የስጭቦ ጥሪኩኝ ኢትዮጵያ ምንጭልሽን እንግጫ አክራሚ ዲያክርሜ ተስኛት ደሽ ሙጫ አበብዬ የመስከረም አበብዬ የመስከረም አበብዬ የመስከረም ያልሽ እንቁጣጣሽንና መስቀልን አብረሽ ስታያይዢ ማለት ነው።
ደባለቅ ነው። በጣም ነው ደስ የሚለው።
ምክንያቱም በእኛ አካባቢ የሚገርምሽ ከክረምት ጀምሮ እንግጫ የሚበቅልበት ምናምን ጊዜ አይደለም። በቃ መስከረም ሲመጣ ደስታ ነው ይሄ አበቦቹ ምናምን በሚፈኩበት። እንደገና ደግሞ መስቀልን በጣም ነው የምንናፍቀው።
አዎ አይደለ? በጉራጌው።
በጉራጌ በቃ መስቀል እንዴ ፋሲካችን ነው ለኛ።
ፋሲካ እውነት ነው በጣም።
እና በጣም ደስ የሚል።
ይኸውላችሁ ቡናዬን እያሳረረችው ነው እንደምታዩት። እሷን ሳይ አይን አይኗን ሳይ ተመልካቾቼ እንኳን አደረሳችሁ ለአዲሱ ዓመት ተመልካቾቼ፣ እንዲሁም ለመስቀል በዓል ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ እንደምታውቋት ድምፃዊት ምናሉሽ ረታ በጣም በርካታ ሙዚቃዎችን ሰርታለች። የጉራጌኛም የአማርኛም።
ሃይ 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 እዮሃ አበባዬ አበባ እሰይ እሰይ መስከረም ጠባ።
እና ደግሞ በጣም ጨዋ ታዋቂ ነች። በጣም ሳቂታ ነች። በእናትሽ እንደው እስቲ እንደው ወደኋላ ወዴት ልመለስ? ወደኋላ።
ወደኋላ።
እኔና አንቺ የተዋወቅንበት አጋጣሚ ወደ መቀሌ ስንሄድ ነበር። የሆነ ፕሮግራም ነበረ። አንድ 15 ዓመት ምናምን አይሆነው?
አዎ።
20 ዓመት፣ 15፣ 15፣ አይ 20 ዓመት ማለት 10 ዓመት እንጂ ቀነስ እናድርገው እንጂ።
10 ዓመት። 10 ዓመት መጨረሻው አካባቢ እኮ ነው።
መጨረሻው አካባቢ።
መቀሌ ሄደን፣ አዎ።
አዎ፣ እዛ ነው የተዋወቅነው።
ደስ የሚል ጊዜ አዎ።
እስቲ እዛ ጋር የነበሩን እስቲ አስታውሽኝ።
ወይኔ የነበረ ጨዋታ፣ አቤት የነበረ ሳቅ፣ የነበረ ጨዋታ። እኔ እዛ የነበርንበት የተለያየ group group ሆነን አንዳንድ ባስ ምናምን ተመድቦ ነበረና እነ ሰርሽ፣ እነ ሸዋፈራው፣ ዳርሜ፣ እመቤት ወልደ ገብርኤል ምናምን በቃ እየተሳሳቅን እነ ጥላሁን መታፈሪያ ደስ የሚል ጊዜ ብቻ የተገናኘንበት ጊዜ።
በባስ፣ አዎ አሉ የተባሉ አርቲስቶች እዛ ጋር ነበሩ።
አሉ የተባሉ በጣም በጣም።
እንዲህ ተጫዋች አይደለም የምትመስይኝ ነው።
Serious ነው።
Serious አዎ፣ ደርባባ ሴት ይሄ ህጋም ቃሉ ከገለጸልኝ
ህጋም ደስ የሚል
አይ በስርዓት ተቀመጡ እዚህ ጋር፣ አይ አይ እኔ ወሬ አልፈልግም በቃ ምናምን ምናምን እምትይ ነው የምትመስዪው ሲያዩሽ።
ቤት ቤት ነኝ መሰለኝ።
እቤት እንደዛ አይደል ተቀምጣለች ልጇ እዚህ ጋር።
ማሚ እንዴት ነሽ?
ህግ አለ ግን ጨዋታ ሲሆን ጨዋታ ነው።
አይደለ?
አዎ።
የኔ እናት እንኳን አደረሰሽ።
Thank you. መልካም በዓል።
ያለሽ። እኛ እንግዲህ በቡና ነው የምንቀበለው ስቱዲያችን።
ደስ ይላል።
እንኳን ለመስቀል በዓል በሰላም አደረሳችሁ ተመልካቾቻችን።
እኔም አላልኩም እኮ ደግሞ የሚገርምሽ ለመላው የክርስትና እምነት ተከታዮች በሙሉ ለመስቀል በዓል እንኳን በሰላም አደረሳችሁ።
ኧረ በይ።
አዲሱ ዓመት ደግሞ 2017 የሰላም፣ የፍቅር፣ የደስታ ይሁን።
አሜን። ለሁላችን ለሁላችን ሰላም የምናገኝበት፣ ፍቅር፣ አንድነት የሚሰፍንበት የመልካም ጊዜ ዓመት እንዲሆን እንመኛለን። የኔ እናት እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንኳን ደህና መጣሽ ወደ ስቱዲያችን።
እንኳን ደህና ቆየሽ።
በቅርቡ አውጥተሻል።
ጉራግኛና አማርኛ።
አማርኛ።
እንቁጣጣሽንና አሁን ያልኩት እሱ አሁን አዲስ ነው።
አዎ፣ አሁን ያልሽው ማለት ነው። ማን የሰራልሽ ግጥሙ፣ ዜማው?
ግጥምና ዜማውን ራሴ ሆኜ ጉራግኛው ሙሉ ለሙሉ ሶዶ ለማ፣ ጋዜጠኛ ሶዶ ለማ፣ በዚህ አጋጣሚ በጣም አመሰግናለሁ። እሱ ነው የጻፈው። ሙዚቃውን የሰሩት መሐመድ ኑር ሁሴን እና ጆን አክሊሉ ይባላል። በጣም ጎበዝ saxophonist ነው። እሱ ነው የሳክስ የገባልኝ። በተረፈ ያው ዜማው አንደኛ የህዝብ ነው። በደንብ አድርጎ ነው የጻፈው። ይሄ በክረምት ሲወጣ ምኞት፣ የመልካም ምኞት ስለ ሀገር ኢትዮጵያ ለምለም ሁኚ፣ እንግጫ ልንጭልሽ ምናምን አይነት ነገር ደስ የሚል በቃ ይሄ wish የምታደርጊው በጎ ነገር ምናምን የሚገለጽበት የበዓል ዘፈን ነው። ለበዓሉ ነው፣ ለአዲሱ ዓመት ኦዲዮን ነው የለቀኩት። በቀጣይ በደንብ ቆንጆ አድርገን ቪዲዮን፣ አዎ፣ ምክንያቱም ቪዲዮ ደረጃውን ጠብቆ በደንብ ይሄ በመስቀል የምናረጋቸው አሉ፣ በልጅነታችን የምንናፍቀው የምንወደው መስቀል ሁሉም እኮ በየአካባቢው የተለያየ ደሳስ የሚል ነገር አለው አይደል?
አድርገሽ?
የኛ አካባቢ ደግሞ በጣም ብዙ ነገሮቹ መስቀል ላይ ነው አዎ፣ አመታዊ ነገርሽን በሙሉ ጨዋታው የወጣቶቹ ጨዋታ የአዳብና ጨዋታ ይባላል።
የሚከበረው። የአዳብና ጨዋታ ነው።
የአዳብና ጨዋታ ማለት የመተጫጫ፣ ይሄ ወጣቶች ብቻ የሚጫወቱት ጨዋታ ሆኖ በዛ ላይ መተጫጨት ይኖራል። የሚያያትን ሴት ሎሚ መወርወርና እንደዚህ እንደ ጥምቀት አለ አይደል? እንደሱ አይነት ነገር በጣም መስቀል የኛ በመስቀል ነው በቃ።
የጥምቀት በመስቀል።
ከመስከረም ጀምሮ ወጣቶች የራሳቸው ድርሻ አላቸው። አባቶች የራሳቸው ድርሻ አላቸው።
መስቀል ላይ።
እናቶች መስቀል ላይ እናቶች ጎመኑን፣ አይቡን፣ ቅቤውን፣ የቅቤ እቁብ ሁሉ አላቸውና ሰብስበው በየተራ ይሰጣጣሉ። በሳምንት አንቺ ከወሰድሽ ቀድሞ ነው የሚዘጋጀው። አምስት ሆነው በየተራ ለራስ ሁሉም ይደርሰዋል እኮ፣ ግን በርከት ያለውን አንድ ላይ የአንዱን ቤት አንድ ላይ ያደረጉና ለአንቺ ይሰጡሻል። የአንዱን ቤት ቅቤውን፣ አዎ፣ አንድ ቤት በቃ እቁቡ ራሱ የተናጠው በየቤቱ ያለውን ቅቤ ሰብስበው በእጣ ሙሉውን ለአንድ ሰው ይገባል።
ቅቤውን ምኑ ምኑን ትገዣለሽ?
ሙሉ እንደገና የየቤቱ ማለት ነው ለአምስት አጠራቅመው።
ቅቤውን?
ቅቤ በቃ።
ገንዘብ አይደለም።
አይ፣ ገንዘብ አይደለም። እና ጎመን ምናምንም የዛኔ እንትን ይላል። ቆጮ ቀድሞ ነው የሚዘጋጀው። ከ6 ወር ቀድሞ በደንብ መሬት ላይ ተቆፍሮ ተቀብሮ ምናምን የሚዘጋጅበት የእናቶች ስራ ይሄ ነው። የወንዶች የአባቶች ደግሞ ስራ ከብት፣ ቆንጆ ከብት፣ ቆንጆ ካልሆነ ሁሉ ሊሰደብ ስለሚችል ሲታረድ ጥሩ ከብት ካልሆነ በስጋው ይተቻል።
ሲታረድ።
ሚስት ትተቻለች።
አይረባም ባሌ
ይሄን የማይረባው እንትኔን በልቼ ፀሐይ ላይ ወጥቼ ቅቤን ብጠጣ ይሻላል፣ ጭሮህን ራስህን ጨው አይነት ተረት አለ። በቃ ተረት በዘፈን እንትን የምተረትበት ተረት አለ። ስጋህን አንተ ብላው፣ እኔ ግን ቅቤን ተቀብቼ ያጠራቀምኩትን ቅቤን ወጥቼ ተቀብቼው ፀሐይ ሞቃለሁ ይሄን ስጋ ከምበላ አይነት። አዎ፣ እንደስ አይነት ነገር አለ። እናቶች ቆንጆ ከብት የማዘጋጀት የአባት ስራ ነው።
የአባቶች።
ወጣቶች ደግሞ እንጨት ቆርጠው፣ ወንድ ወጣቶች እንጨት ፈልጠው ለደመራቸው ቀድሞ ነው ደመራ ሁሉ ይታወቃል። በቃ ከ10 ቀን ምናምን ቀድሞ ነው ደመራ ተተክሎ የሚታየው በየመንደሩ ትልልቅ ደመራ ነው የሚተከለው።
በየመንደሩ።
የአንደኛው እንጨት ረጅም ነው፣ የአንደኛው ወንዶች ራሳቸው ፉክክር ነው። ወጣት ሴቶች ደግሞ ቤት ማጽዳት፣ ነጫጭ ኖራ ምናምን ከሩቅ ቦታ ሄደው አምጥተው በጥብጠው ቤት ማጽዳት፣ ግማሽ ጥቁር ግማሽ ቀይ በዲዛይን እያደረጉ ወጣቶች ቤት ማጽዳት ነው።
ይቀቡታል። የሚገርም ነው በጣም።
ቀድሞ ቤት ይዘጋጃል። ከዛ ለመስቀል ወቅት እንዳልኩሽ የአዳብና ጨዋታ አሁንም አለ እስከ ጥቅምት 5 እስከ አቦ ልክ የምድረ ከብድ ይቀጥልና ምድረ ከብድ መጨረሻ ላይ የሚከበረው አዳብና ምድረ ከብድ ይከበርና ያበቃል።
ይቀጥላል። ምድረ ከብድ ምንድን ነው?
በጣም ዓመታዊ በዓል ክብረ በዓል የሚከብርበት ትልቅ ደብር ነው፣ ገዳም ነው። በ5 ልክ የመጨረሻ የአዲስ አበባም ሰው የዛ አካባቢ ተወላጅ ሆነው ምናምን መለያያው የአዳብና መለያ ማለቂያ መስቀል የሚያልቀው ጥቅምት 5 ያው ቀን።
መስከረም 10 እስከ 17 ያለ process አለ።
12 ይኸውልሽ።
12 ማለት ሰው በስንት ነው የሚሄደው?
በ14 ደርሻለሽ። አዳብና እንትን አለ ምንድን ደንጌሳ።
ደንጌሳ።
ጎመንና
ሰሞኑን ደንጌሳ ላይ ነበርኩ እኔ እራሱ ሰዎች ጋብዘውኝ በጣም ደስ ይላል።
አይደለ? በጣም ነው ደስ ይላል።
አይብ
አይብና ጎመን ነው። ይህ ነው እንግዲህ የእናቶች ዝግጅት ማለት። እሱ ላይ ባል አይመለከተውም ወጪው።
ጭራሽ።
ጭራሽ በ13 እናት በመቅመስ ከ13 የሚጀምረው ወልቀነ የሚባል ቀን አለ። ምሽት ይገራቦ ቀነ ባምብሊጋም ኮነ ማለት ወልቀነ ሴቶች የሚጠግቡበት በጎመኑ ውሃ ቢሆን በጎመኑ ምናምን እየሰራሽ በዛው እየቀማመሽ የምትጠግቢበት የለም። ያ የሴቶች ቀን ወልቀነ ይባላል። እናቶች ይጠግባሉ በጎመኑ ውሃውም ቢሆን ይባላል። እና በማግስቱ ግን ለልጆቻቸው በጣባ እያንዳንዳችን ልጆች በቁጥር የራስሽ ጣባ ይኖርሻል። አያልቅም። ጎመንና አይብ ተሞልቶ እስከ ጠዋት አድሮት ሁሉ ትበይዋለሽ። ቆጮ ብቻ ነው የሚሰጥሽ። ጣባ ስለሚሆን ደግሞ አያበላሽ ምን አይል። በጣም በናፍቆት እና በጉጉት የምንጠብቀው ወቅት ነው የደንጌሳችን ቀን። ከዛ በ15 እርድ ነው፣ የጨርቆስ ማይ ይባላል። የጨርቆስ ዕለት ማለት ነው። በ15 ከብት ይታረዳል።
ከብት ይታረዳል።
ከዛ ነው ጣባሽ ወደ ክትፎ የሚቀየረው እንጂ አንድ ላይ አሁን እኛ ከተማ ያደግን የሆነ አለ አይደለ፣ ልጆችም ደስ ስለሚላቸው ሶስቱን እናረጋለን።
ሶስቱን
አይደረግም።
እሺ።
በ15 ማታ በ16 ቁርጥሽን ቁርጥም የሚበሉ ትልልቅ ሰዎች ይበላሉ። ልጆች ደግሞ ክትፏቸው በጣማቸው ተሞልቶ ክትፎ የመብላት ስነ ስርዓት ይሆናል ማለት ነው። እና ከመቼ ይጀምራል? ከ13፣ 13፣ 14፣ 15።
15 እርድ ነው።
ይታረዳል። በ16 ክትፎ ይሞላልሻል ማለት ነው። ጠፈፍ ብሎ ስጋው እንዲያድር ይደረጋል። በደንብ ይከተፋል። በእጅ ነው የሚከተፈው። ከዛ እሱ ይሞላልሻል። ከዛ ደግሞ በቃ መጨረስ የለም፣ እስከ ጥቅምት ድረስ ሌማት የሚሰቀለው የጥቅምት አቦ
የጥቅምት አቦ ያለንበት ጊዜ ራሱ የመስቀል process ኡ ገና
መስቀል ነው። አሁን ለእኛ ወሩን ሙሉ በይው በቃ በተለይ አሁን አዎ እንደው አቅም አንዳንድ እንትን ማለት ነገር ስለሆነ ነው። በፊት ወሩን ሙሉ ስጋው አለ። የከብቱ ስጋ ትንሽ 2 3 ቀን 4 ቀን 5 ቀን ሲሆነው ይቀቀልና ትኩል የሚባል ክትፎ አለ። የቅቅል ክትፎ ማለት ነው። በልተሽ አትጠግቢም። ከክትፎ ሁሉ በላይ ነው። አዎ በጣም። አዎ። እንግዲህ የሚቀጥለውም ትበያለሽ።
እመጣለሁ።
እቤታችን ይሆናል የምናከብረው።
እዚህ አዲስ አበባ አሜን አሜን።
ይሆናል። አዎ።
የሚያድርሰን በጣም።
አሜን። ምክንያቱም ሁሌም ቤትም እኛ እናከብራለን በተቻለን መጠን። እኔ ቤት ውስጥ ካለው ስለምናፍቀው ለልጆች እኛንን ባህሉን የምናስተላልፍላቸውና ልጆች ይወዱታል በጣም።
Process ኡን በራሱ
Process ኡ የተለየ ነው።
17 ላይ ነው የሚመለሱት ከሀገር ቤት። ለምን እንደሚመለሱት 17?
ለስራ። ስራ ያለው ወደ ስራው ይመለሳል። ከሌለ ግን ሳምንትም ልትቆይ ትችላለሽ።
እዛው?
እዛው።
አረቄው።
አዎ፣ አረቄው በልተሽ ትኩስ ነው አረቄ እዛው ነው እንትን የሚባለው።
የሚሰራው።
አዎ፣ እዛው ስለሆነ ሆድ ራሱ አይጎዳም።
አይጎዳም።
ልጅ ሆነሽ ራሱ አንድ መለኪያ ለሆድሽ ተብሎ ጥሬው ምንም እንዳይላት እየተባለ ይሰጣል።
አንድ 6 ዓመት 7 ዓመት ይሆናል ከሄድኩኝ። ቅባት ይከብደኛል በጣም ሲበዛ እኔ ራሴ ግን
እዛ ምንም የለም።
በፍጹም አረቄው አለ፣ ይበላል፣ ይጠጣል።
አረቄም ራሱ አሁን ይከብዳል ሌላ ቦታ አይደል? እዛ ግን አይከብድም። የሚገርምሽ ወዲያው ጠጥተሽ ራሱ ምንም እንትን አይልም። እኔ አሁን እኔም እንዳንቺው ነው ማለት ቶሎ ቶሎ የሚሄድ አይደል፣ በአመት በአመት የሚሄድ አይደል። ግን በሄድኩ ሰዓት በፊት ደግሞ ስራውም ነበረ። መስቀል ሲሆን ስራዎች ይኖራሉ። እዛ ያለው ነገር በቃ ምንም ድሃ የምትባል እናት ለመስቀል ቤቷ ሙሉ ነው።
ሙሉ ነው።
በቃ ምንም ይሁን ምን ደግሞ እግዚአብሔርን በረከቱንም አያሳጣም።
ከተማ ያሉ ጉራጌዎች ለመስቀል ብቻ የሚያዘጋጁት ገንዘብ አለ። ባይችሉስ?
እኔ በጣም የሚገርምሽ ነገር ገንዬ ለመስቀል የሚሆን አተው 3 ወር ሲቀር 2 ወር ሲቀር የተከዙ መስቀል ላይ ግን እግዚአብሔር ያስተካክልላቸዋል። ለምን በእናት በአባት ምርቃት አለ። ምንም የምትሰስችው ነገር የለም ለምርቃት። በጣም የጉራጌ ማህበረሰብ በጣም ለምርቃት የተለየ ነገር አለው። እንዲች የሆነች ነገር ለመቁረስና ለመብላት መርቆ ነው። ያቀረብሽለትን ተበልቶት ገበታ ከፍ አይልም ሳይመርቅ። በሰጠሽው ትንሽ ነገር አመስጋኝ ነው። እቁብ አለ፣ እቁብ ይገባል።
እዚሁ?
እዚሁ መጀመሪያ ያስቀድመው እቁብ ማስቀመጡ ጎበዝ ነው። በቃ ከወላጆቹ ያገኘው እንትን ነገር ያች ደግሜ ያገኛታል። እስቲ እኮ ነው ቶሎ ቶሎ ጠፋ ጠፋ ጠፋ።
አዎ፣ እውነት ነው፣ እውነት ነው።
እነሱ ግን ፕሮግራም ናቸው።
የማይቀር ነው።
የማይቀር ነው። በቃ የእናት ምርቃት የአባት በቃ በር በር ነው የምታየው። አትበላም እናት።
የዚህ ጊዜ
ልጆች የሌሉበት አይበሉም። እንኳን አይደለም እነሱ፣ እኔ ከተማ ሆኜ ራሱ እኔ እናቴ ለራሷ ብቻ አይደለም በጣም እየተደረገ የምንላክበት ሰዓት ይበዛል። ቁጭ ብለን እንኳን ተረጋግተን አንበላ።
እቤት
ለሰው እየተደረገ ምናምን ይሁን እየወሰድሽ የምትሰጪው የለም። በቃ እናታቸው አምና ነበረች አሁን የለችም ማን ያዘጋጅላቸዋል ተብሎ ለሁሉም ነው የሚሰጠው።
የሚሰጠው።
እና ጎረቤት ራሱ መሆን በቃ ደስ ይልሻል። አንዳንዴ ሌላም ብሔር ቢሆን ያውቀዋል።
በደምብ እሰይ መስቀል መጣ ምናምን ይባላል ማለት ነው። እና በብዙዎቹ ዘንድ ተጋብቷል።
በጣም ነው ደስ የሚለው።
ለዛም ይመስለኛል ይሄ አሁን ክትፎና ጎመኑ አይቡ ምናምኑ የኢትዮጵያ ሕዝብ የሆነው የሁሉም ከጥግ እስከ ጥግ የሁሉም ሆነ።
ውጭ ሀገር ያከብሩት የለ እንዴ? በደንብ ምናምን
እሱን ነው የምልሽ። በቃ አሁን ሁሉም ሰው ነው የሚያከብረው ማለት ነው። ይሄ በፍቅር የተሸጠ እንትን ይመስል ባህል ይመስለኛል። እኔ በፍቅር የተላለፈ፣ ምክንያቱም እኔ በደንብ ነው ማስታውሰው ልጅ ሆኜ ጎረቤቱ ይጠራል፣ ካልተጠራ አንበላም።
ውይ፣
በቃ ይሆናል አይደል? ሄደሽ ስትጠሪ ነው፣ ሄደሽ ተሰርቶ ስትሰጪ ነው የምትውይው፣ ተልከሽ ማለት ነው።
አዎ፣ እሱን እያየሽ ነው ደግሞ የምታድጊው።
ይህን እያየሽ ስታድጊ እንደውም እኛ አልተቀበልናቸውም። እውነት ለመናገር ወላጆቻችንን እኔ በበኩሌ ተቀብያለሁ ብዬ አልልም። ያው የሆነ ከስራውም የኛ ስራ ትንሽ የሆነ በዓል ወቅት ነው የምትሯሯጭው እንጂ እነሱ እንዳረጉት ጎረቤቶቼን እንደዚህ አድርጌያለሁ ወይ ብዬ ራሴን ቁጭ ብዬ እጠይቃለሁ። እንዲሁ ሲያልፍ እንኳን የለም በቃ እንትን አይሞላ አንዱን ስትይ ወዲህ ስትይ፣ እነሱ ግን ሲሞላላቸው የሚገርምሽ ነገር።
ጉራጌን ያገባ ሴትም ሆነ ወንድ እኮ የሌላ ብሔር እንኳን ቢሆን እዛ ውስጥ ይገባበታል ሳያውቀው።
ግቢው ውስጥ ቋንቋ ትለምጃለሽ ሳትወጂ በግድ። ጉራጌኛ የማያውቅ የለም። አሁን እኛ አብነት ነው እኔ ተወልጄ ያደግኩት አዲስ ከተማ አብነት ውስጥ አንድ ግቢ ውስጥ ሶስት አራት ሰው ካለ ጉራጌኛ ይችላሉ፣ ሌላው ብሔር ማለት ነው። እናቶቹም የሚያወሩት በጉራጌኛ ነው።
ለልጆች ማስተማር በራሱ ምን ያህል ሄደሻል አንቺ ከልጆችን ይሄን ጉዳይ በማስተማር በማሳየት?
ቋንቋ አሁን ነው እንግዲህ እየተነሳሳን የመጣ ነው። እኔ በመሀል እናቴ ስታልፍ በቃ ሁሉን ነገር የምታየው የለም፣ መስቀልን ራሱ ባላከብር ብዬ ያልኩበት ወቅት ጠልቼው ነበረ። በቃ እሷን የሚያስታውሱኝን ነገሮች በጣም ከ10 ዓመት ከምናምን በኋላ ይመስለኛል እንደገና እንደ በሽታ በደንብ ያነሳሁት እውነት።
ጣባውን ያነሳሽው?
ከዛ እቃዎቼን አስተካክዬ እናቴ የምታደርገውን እኔም ለልጆቼ፣ አንድ ጓደኛዬም ነበረችና ልምጣ መስቀል አለ ስትለኝ፣ ኧረ እኔ እናቴ ካለፈች እኔ እኮ እንዴ አንቺም አሁን እኮ እናት ሆነሻል ምንዬ ምንድን ነው ይህንንማ ምናምን ስትለኝ ሁሉንም እቃዎቼን አስተካክዬ እኔም ለልጆቼ በተቻለኝ መጠን ለማሳየት በቻልሹ እና ደግሞ
የምትችይውን የአቅምሽን ያህል።
በጣም እንደሱ አይነት ነገር ጀመርኩና ደግሞ አንድ ኬርታ ግሎባል ሳውንድ የሚል group አለን። የክስታኔ ጉራጌ ማህበር ተወላጆች ናቸው በአብዛኛው። ሜሮን አድማሱ ዳዲ ትባላለች፣ በአሜሪካ የምትገኝ በጣም ጎበዝ፣ ለባህሏ በጣም በቃ ይሄ ባህሉን የሚወድ ሰው ታውቂያለሽ፣ በቃ ይጋባብሻል። እንዴ በቃ ብሶብኝ ቁጫው ባህሉን በደንብ በቃ ለማውጣት በዚህ አጋጣሚ እሷንም በጣም አመሰግናታለሁ። እንደሱ የማነቃቃት ነገር ትንትናለን እና አሁን በደንብ እናከብራለን። አሁን በተቻለኝ መጠን በደንብ በቃ በደንብ አንድ 5 ዓመት 6 ዓመት ሆነኝ አሁን ቤት ውስጥ በደንብ።
ቤት ውስጥ እያከበርሽ ነው በደንብ። ከልጆችሽ ማን ነው በጣም እስቲ እዚህ ላይ በደንብ active ጥሩ እንትን የሚሰራ ማን ነው? ክትፎ የሚሰራ፣ ደንጌሳ የሚሰራ የለመደው ማን ነው?
እሱን አሳልፌ ያልሰጠኋቸውም እንጂ አሁን ለምደዋል፣ ለምዳለች፣ ፍቅርዬም ለምዳለች። ግን አዎ ራስሽ ስትሰሪ ነው ደስ የሚልሽ። አሁን እየከተፉ ነው ቆጮ ምናምኑንም አልሰጥም እኔ ራሴ ነው የምሰራው። ይሄ ለእኔ ተትቷል በቃ ታውቂያለሽ፣ ቤት ውስጥ ራሱ
ያው ሙያ ማሳወቁን ግን
አይቀርም። እሱንማ ግዴታቸው
ግዴታሽ ነው። እንደ ወላጅ እኔ አሁን ቅቤ ማንጠር አልሰጥም፣ ግን መልመድ አለባቸው።
እውነት ነው።
አሁን ለምሳሌ ከእናትሽ የተቀበልሽው ስላሳየችሽ ነው፣ እናትሽ ስላሰራችሽ ነው፣ ስላወቅሽው ነው የተቀበልሽው። አሁን እናትሽ ካለፈሽ በኋላ ያን ባታቂስ ኖር እንዴት ታስቀጥዪው ነበር?
እውነት ነው። እኔ እንደውም ትዝ ይለኛል እናቴ ላገባ ስል አንቺ ሴትዮ እንደው አልረሳሽውም ነይና እስቲ አንዳንድ ነገሮች ስትለኝ እንዴ አንቺ እያልሽ ደግሞ ምን ያደርግልኛል ስትይ ድንገት ነው የምታጫቸው። እና እናቶች ደግሞ ይታያቸዋል ነገር መሰለኝ ሊያልፉ ሲሉ ምናምን በደንብ በቃ በጣም በዚህ ጉዳይ ላይ ታወራኝ ነበር።
ሊያልፉ ሲሉ
ግን አሁን ቴክኖሎጂውም ቀላል አይደል ገንዬ፣ ያዩታል ዩቲዩብ ላይ እያዩ እንደውም ከኛ ይልቅ እሱን እየተከተሉ ለመስራት ለማየት ያደርጋሉ ማለት ነው።
ዩቲዩብ ላይ?
በተረፈ ግን የማታይ ትመስላለች እንጂ ሴት ልጅ ታያለች፣ እያንዳንዷን ነገር ትከታተላለች።
ታያለች፣ ታያለች።
እያንዳንዷን ነገር ልታግዝሽ መታ እንትን ልትል። እኔ ደግሞ በዚህ እድለኛ ነኝ፣ በሴት ልጆች ነው የተከበብኩት። እግዚአብሔር ይመስገን።
ሶስቱም አራቱም ሴቶች።
አራቱም አዎ ሴቶች።
እንኳን ደስ ያለሽ።
በአምላክሽ አንድ አዎ።
በዚህ አጋጣሚ ስንተኛዋ ነች?
እንዴ ሁለተኛዋ።
ልቋ እየተማረች ነው።
አዎ ኮሌጅ ናት።
ኮሌጅ ነች።
አዎ።
ሁለተኛዋ ፍቅር?
ፍቅርዬ አሁን ማትሪክ መጣላት፣ እግዚአብሔር ይመስገን። አዎ ያንቺንም ልጅ እያየሁ አንድ ለአንድ እያልኩ ነበር።
አንድ
Cheers ብዬዋለሁ። እኔም ቅዱስዬ የእኔ ጌታ እንኳን ደስ አለህ ብያለሁ። እንግዲህ
ፍቅርዬ እንኳን ደስ ያለሽ የኔ ልጅ፣ እንኳን ቀናሽ የኔ እናት፣ ጠንክረሽ በርትተሽ እናት አባትሽን የምታኮሪ ቀና አድርገሽ የምታስኬጅ እንድትሆኝ እመኝልሻለሁ።
አሜን። የኔ እናት ቅዱዬንም እንደሱ።
የልጅ አዎ success ለወላጅ ምን ማለት እንደሆነ ወላጅ ያውቀዋል ብዬ አስባለሁ። ወላጅም መሆን አይጠበቅም በነገራችን ላይ የወጣቶችን ውጤት ለማየት እና በርትተው ደግሞ ነገ ለምርቃታቸው እንድንበቃ እንመኛለን።
እውነት ነው።
በነገራችን ላይ 12ኛ ክፍል በራሱ እኮ አሁን ምርቃት ሆነ።
ምርቃት እየሆነ ነው እንዴ! ከ KG በትልቅ ምርቃት ሲሆን እያየው የሆነ ልቤ ፍርት ይላል። ታውቂያለሽ፣ ለምን እንደሆነ እንደ ወላጅ የሆነ በልጅነታቸው የሆነ ጫና የተፈጠረ ወይም ደግሞ እንደጨረሱ ስሜት እንዳይሰማቸው ገና የሚጀምሩበት ስለሆነ ብዬ ልቤ እንትን ይላል እና ክትትል እስካለሽ ድረስ ያልፋሉ። የመውደቅ ነገሩ ብዙ አልነበረም። አሁን ግን ስጋትና ጭንቀት ሆነ። ግን እግዚአብሔር ያውቃል። ይህም ደግሞ ያልፋል። ይህም ደግሞ ያልፍና ደግሞ እንደ ተረት ሌሎች ብዙ የምናወራቸው ነገር ይኖራሉ። እግዚአብሔር ሁሉንም ነገር ያስተካክለዋል።
ያስተካክለዋል። እኔ በነገራችን ላይ ተመልካቾች ያው ዘንድሮ 12ኛ ክፍል ተፈታኝ የወደቁ ተማሪዎች አሉ። ወደቁ ማለት ህይወት አበቃ ማለት አይደለም። መንገር የምንፈልገው የአሁኑ የዘንድሮና ያምናው ውጤት በመርፌ ቀዳዳ ውስጥ ግመል እንደ መሽሎክ በጣም ጠቧል።
ጥያቄው ያስጨንቅሻል። አለፈ ልጅሽ ሊያልፍ ነው፣ ፍቅርዬ ናት 12 ምናምን ሲባል በጣም ትልቅ ጫና ነበረ። Stress ፈጥሮ እንትን ብሎባት ብታይ ስትል ፍቅር እያልኳት ሰው ስለተማረም ህይወቱ ተቀየረ ማለት አይደለም። ይህን ነገር ማለፍ ማለት የህይወትሽን መጨረሻ ጥግም እንዳያረገው የሚያልፈው ሰው፣ የማያልፈው ሰው ደግሞ የህይወቱ መጨረሻም አይደለም። ምክንያቱም በደንብ ተምረው ዩኒቨርሲቲ ገብተው ጨርሰው ሌላ ስራ ውስጥ በግል ስራ ውስጥ የሚተዳደሩ፣ ስኬታማ መሆን ማለት ነገም ለሚቀጥለው ነገር ስኬታማ ሆኖ ማለፍ እንዳለበት የሆነ ነገር እያስቀመጠ ይሄዳል።
Setup ኡን ይሰራል ከሚል አንጻር ነው።
ይሰራል ከሚል አንጻር።
አሁን እኮ መጠየቅ ፈርተናል።
እውነት ነው።
ልጅሽ አለፈ፣ እኔ አሁን በቃ የማውቃቸውን ሰው አልጠይቅም። ራሳቸው ልጅ ያለፈ ካለ አሁን አልጠይቅሽም ነበር እውነት ለመናገር፣ ምክንያቱም በጣም ይጎዳል። ልጅሽ እንዴት ሆነ አትቺ ድሮት ነበር ባለፈ እንዴት ሆነ ምናምን እሰይ ይጠበቃል። ጎበዝ ተማሪ ይጠበቃል። አሁን ጎበዝ ተማሪው ላያልፍ ይችላል። ሰነፍ ተማሪው፣ ዝቅ ያለው ተማሪ ሊያልፍም ይችላል። You don't know፣ አታውቂም። አሁን chance እየሆነ እንደ miracle ነው። አሁን ተአምር ነው። አሁን ቅዱስ ያለፈበት ለኔ ተአምር ነው። አይተሽ ከሆነ ዩቲዩብ ላይ ደስ ብሎ ስቄ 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 ድንገት ነው ብዬ አለቀስኩት።
በጣም ተጨንቃ
አላውቅም ለምን እንዳለቀስኩ አሁን ብትኝ አላውቅም። በቃ የእግዚአብሔርን ተአምር፣ የእሱ ምስጋና ነው ለቅሶ።
የእሷን ጭንቀት እያሰብኩ ነው መጨነቅ የጀመርኩት እንጂ እኔ አልጨነቅም። ገንዬ ለመሰለሽ በተፈጥሮ በምናምን አለ መሰለሽ ቀድሞ በመጣር በመልፋት ውስጥ ከዛ ውጭ ደግሞ የሚመጣውን ነገር እግዚአብሔር ስላልፈቀደ ነው። እግዚአብሔር ስለ ትልቁ አሁን እንግዲህ አዲግራት ዩኒቨርሲቲ አድርሼ ነው የተመለስኩት። የህግ ተማሪ ነበር። በአመት ከ6 ወሯ ችግሩ ሲፈጠር መጣች፣ ተመለሰች።
ተመለሰች።
የዛኔ ህግ አትፈልግም ነበር። የሚገርምሽ ህግ ሲደርሳት በጣም በቃ እኔ እንዴት ህግ አጠና ምናምን ብላ አልቅሳ፣ እንዴ እግዚአብሔር ለአንቺ የተሻለውን ስለሚያውቅ ነው፣ እግዚአብሔር የሰጠሽን ነገር ሞክሪና እሱ ያውቃል አልኳት። ሄደች። በሄደች በ2 ወሯ ነው ትምህርቱ ምናምን it's interesting ብላ እንዳውም እንቀልድባት ወደደችውና እና ወይ ሊዲያ interesting አለች እያልን መቀለድ ሁሉ ጀምረን ነበር ማለት ነው።
የጠላችሁን ወደደችው።
የጠላችሁን ወደደችው። መታ ራሱ እዚህ management ስታጠና በቃ ይቅር እያላት ታውቂያለሽ፣ አዲስ አበባ ዩኒቨርሲቲ law ውን መቀጠል እና አሁን የማታ ስጨርስ የማታ ህጉን እቀጥላለሁ እያለች ነው። ገብቶሻል? እና እግዚአብሔር የሚሰጥሽ ነገር ሁሉ እግዚአብሔር አይሳሳትም።
አይሳሳትም፣ ሁሌ አይሳሳትም። የመጀመሪያ ልጅ success፣ የመጀመሪያ ልጅ ውጤታማ መሆን የቀጣዮቹ ውጤት ነው ተብሎ ይታመናል። እኔም አምናለሁ።
ያርገው እንግዲህ።
አይ ነው obviously እርግጠኛ ነኝ ፍቅር ትልቋን ባታይ ምናልባት ትጨነቅ ነበር። በቃ ምክንያቱም እሷን እያየች ነው ያደገችው የእሷ ውጤት እና ለብዙ የበኩር ልጆች በጣም ትልቅ ኃላፊነት አለባቸው። አሁን ማማ ትላለች፣ እያንዳንዱ የማደርገው ነገር ነገ ደግሞ ሊያደርጉ ስለሚችሉ መጠንቀቅ አለብኝ። አሁን እሷ ለቀጣዮቹ ሶስት ልጆች ነው የምትኖረው ያለችው ማለት ነው። ለራሷ
ዋጋ ትከፍላለች። ትልቅ ልጅ ለዛ ነው ብዙ ጊዜ ጫና የምናረግባቸው ይመስለኛል ትልልቆች ላይ። አዎ።
ኃላፊነት አለባችሁ የሚለው። ስንተኛ ልጅ ነሽ?
አምስት ነን። የመጨረሻ አንዱ እንዳለ እንጂ እኔ አራተኛ።
አራተኛ። እኛም የመጀመሪያ ልጃችን ልጇ ስላለፈ ነው እንጂ እኔም አራተኛ ነኝ። ሶስተኛ ላለው አሁን ግን የመጀመሪያው ልጅ ስለሌለ በህይወት እንጂ አራተኛ ነኝ በመወለድ ደረጃ ማለት ነው። ደስ ይላል በጣም። አራተኛ ልጆች በጣም ይስቃሉ፣ ይጫወታሉ።
እስቲ ሙች ለዚህ ነው እኔም እንደዛ ነው የተጋባብኝ ማለት ነው ጨዋታ ደስ ይላል እኮ።
እኮ ጨዋታ በጣም በጣም
ቦታሽን ይሆናል አይደለ? ያለሽበትን ድባብ ሰላማዊ ማድረግ እኔ በዚህ አምናለሁ።
በመሳቅ።
በመሳቅ ማለት ለሌሎች ደስታም የሆነ ይጋባል እኮ ደስታ አይደል? የሆነ
ፈገግታ ይጋባል፣ ደስታ ይጋባል፣ ሁሉ ይጋባል።
ኩርፊያም ሁሉ ይጋባል። ያለኝ እኮ ሰርቻለሁ እንደሱ አይነት ስራ። ኩርፊያው በቃ ይቅር የሚል እረሳዋለሁ። የፈለገ ነገር አድርጌ ምናምን ዝም ካልሽ ያ ለካ ተጣልታኛለች ምናምን ብዬ ከዛ ላይ ነው የማኮርፈው እኔ።
የምታኮርፊው?
በኃይል የማኮርፈው ከዛ።
መጀመሪያ ላይ ላዩን ነው።
መጀመሪያ ምናምን እና እኔ ረስቼዋለሁ። ሰው ይዞት ግን ካለ እኔም ተጋብቶብኝ ቁጭ እና በዛ የተነሳ የኩርፊያ ዘፈንም አለኝ። ጥፋት ቢገኝብኝ እኔ ቆንጆ፣ ብሳሳትም ሰው ነኝ እኔ አፍቃሪ፣ በምን አውቀዋለሁ የኔ ቆንጆ፣ ነግረ ካላረምከኝ የኔ አፍቃሪ፣ እንመካከር እንነጋገር፣ የምን ዝምታ የምን ፊት ማጥቆር፣ ኩርፊያው በቃ ይቅር አይበጅም ለፍቅር፣ ደስታ ሰላሜ ነው በል ኩርፊያን ተወው ይላል እንግዲህ።
አቤት ድምፁ እንዳለ ነው በደንብ በቃ።
የት ይሄዳል?
ይሄ ባለፈው ያለፈው አልበም አይደል?
አልበም ላይ፣ መጀመሪያ አልበሜ ላይ ኤልያስ መልካ ነው ሙዚቃውን የሰራው። ግጥምና ዜማ የራሴ ነው።
በጣም ደስ የሚል ነው። በጣም በመነጋገር ታምኛለሽ?
እና በመነጋገር።
ትዳር እንዴት ነው ችግሮች የምትፈቺው በትዳር ውስጥ ያለ ህይወትሽን?
ኩርፊያ እንዳለ አትጠረጥሪም በዚህ ዘፈን?
እኮ አለ።
ዝም እያለ ዝም ብሎ እንዳልተጻፈ አትገምችም። ራሴ ነኝ የጻፍኩት ስልሽ ይኖራል፣ ግን ትመቻለሽ።
አይገባሽም
አዎ። አንድና ሁለት ጊዜ ስኮረፍ ከዛ በሶስተኛው እኔ ብሼ ቁጭ በቃ እወጣለሁ ከቤት ሁሉ።
ጭራሽ።
እና ወደ ሌላ እንዳይሄድ ከዛ ትነጋገሪያለሽ። በመነጋገር አምናለሁኝ። ኩርፊያ በጣም ነው የሚጨንቀኝ፣ ሰላም ይነሳል። እኔም አልችልም፣ ስለማልችል ላወራ ስለምልችል እንዳልል ከሰክስዬ እወጣለሁ ወደ ውጭ።
ረስተሽው?
ረስቼው ውይ ለካ ተጣልታችሁ፣ አሁንም ልጆቼን የሆነ ነገር ምናምን ሲሉኝ ውይ ለካ ተጣልተን ነበረ፣ በቃ እሺ አኩርፌያለሁ እኔ እምላለሁ። ቀጥዬ ነው ማኮርፈው።
ልጆች እያደጉ ሲሄዱ ያው ባህሪ ለውጥ አላቸው። አንዳንዴ እንደ ወላጅ ስናስበው እኩል ነው፣ almost ተቀራራቢ እድሜ ላይ ነን ያለነው ብዬም ስለማስብ አንዳንዴ የማይሆንም ባህሪ የመሰለሽ ያው ቁጣም ሊሆን ይችላል፣ መልስም ሊሆን ይችላል፣ የማይሆን መልስም ማጉረምረምም ሊሆን ይችላል። ለወላጅ የሚሰጠው ስሜት ምንድን ነው?
ቁጭ ብዬ ማለት እኔ እንደዚህ መልስ ነበር ምናምን ትያለሽ ሁሉ አንዳንዴ ድንግጥ ብለሽ፣ ግን ደግሞ ያሳዝኑሻል፣ ወዲያው ይረሱታል። የሆነ የስሜት መለዋወጥ በኋላ ነው የተረዳሁት። በፊት አይገባኝም ነበርና በቃ ሊያመኝ ሁሉ በቃ ይላልና ግን ደግሞ ለካ ያም ሂደት ነው። ልጆች የሚያድጉበት፣ ልጆች የሚሰሩበት ሂደት ነው። እነሱም ፈልገውት አይደለም። ትልቋ እግዚአብሔር ይስጣት ፍቅርዬ በደንብ አስተምራኛለች። አስተምራኛለች ስልሽ የሆነ ካለፈ በኋላ ትነግረኛለች። እንደዚህ እናደድና ግን አላውቀውም ለምን እንደተናደድኩ። የሆነ እነሱም ሲጨነቁ ታያቸዋለች። የሆነ ጥፋታቸው እንደሆነ ገብቷቸው ከዛ እናት ነሽ እንደ ወላጅ አንቺም እንትንቲና ትነጋገሪያለሽ። ግን ያ ልጆች የሚያልፉበት ሂደት ነው እና ወላጆች በዚህ አጋጣሚ ከ15 ዓመት ጀምሮ ያሉ መጀመሪያ አይገባንም። ስለማይገባን እኛ አሁን በጥቂቱ ገብቶኛል ብዬ ስለምል ነው እኔም እንጂ ብዙ አውቀዋለሁ ብዬ አይደለም። ግን ልጆች የሚሄዱበት ሂደት ነው እና ሰው ባይደነግጥ፣ እንደ ወላጅ ትደነግጫለሽ። እኔ ለእናቴ እንደዚህ ብዬ ነበር ወይም ደግሞ እናቴ እንደዚህ ብያት ነበር እንዴ ብለሽ ትያለሽ። ምክንያቱም እኔ የሆነ በልጅነቴ በጣም በቃ እናቴ እንዳታዝን፣ እናቴ እንዳትከፋ ቤት ውስጥ ስሰራው የቤት ስራ ሁሉ ላልሰራ እችላለሁ። ደግነቱ ዘፋኝ ስለሆንኩ ነው እንጂ በጣም ብዙ ዋጋ ከፍያለሁ። እና እናቴ እንደውም ለሰርጌ አልቅሳለች። የሚገርምሽ ልጄ ብዙ ይገባታል ብላ ሚዜዎቼን አስለቅሳቸው ነበርና ያው በልጆች ግን ይሄም ሂደት ስለሆነ እረዳቸዋለሁ።
ለምን?
እና እናቶችም አባቶችም ወጣት ልጆቻችሁን ተረዷቸው። በተቻለ መጠን የሚያልፉት ጊዜ አለ። ያ ሂደት ነው፣ ያ የመሰራት ሂደት ስለሆነ ዩት ብዬ
አይ ነው፣ አይ ነው፣ ይሰማል አውቃለሁኝ። እኔ አሁን ልጆቼን አራቱን በጳጉሜ 1 እስከ 5 interview አድርጌያቸው ነበር አራቱንም። እና የመጨረሻ stamp አድርገው ያለፉት ነገር ወላጆች ልጆቻችሁን አዳምጧቸው፣ ልጆችም ወላጆችን አዳምጡ ነው። የሚገርም ተነጋገሩ ነው። በመነጋገር ውስጥ ነው እንጂ እኔ አሁን ያው ጎርመስ እያሉ ሲሄዱ ለምን ማለት ጀምረው ነበር። ለምን ማለቱ የገባኝ ዘንድሮ ነው። አምና አልገባኝ እና that's why interview ላይ አንቺ ለምን እንደማትመልሽልኝ የሚል ጥያቄ ነው ያመጣልኝ። ምንድን ነው አትወጣም ስትይ reason ያስፈልጋል። ጭራሽ እየባሰ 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 መጣና ዘንድሮ calm ሆነ፣ ሌላ ሰው ሆነ። ማለት ይሁን አባት ታውቂያለሽ፣ በቃ አሳቢ ምናምን አዳማጭ እሺ የሚል፣ ግን ያው reason ኑ ለምን ለሚለው ሳይለኝ ገና አባቴ በቃ አትሂድ ግን ለምን መሰለህ እንደዚህ እንደዚህ ለምን ሳይለኝ መመለስ ጀመርኩ ማለት ነው። ራሴ ገባኝ አምናው ሲገባኝ እና እኔ ትክክለኛ እየገለጹ ሲሄድለት ምን መሆን ጀመረ? እሱ resist የሚያደርግ የሚታገለኝ ነገር አቆመ።
ደስ የሚለው እዚህ ጋር ያለው ትውልድ ያውቃል።
አይን አይንሽን ያያል እና ያ ነገር ደግሞ እንደገና ይረብሽሻል።
ይረብሽሻል።
ተመሳሳይ ናቸው እና ለዚህ ነው እኔም አሁን ልለው የወደድኩት ሁሉም ልጅ ላይ በዚህ እድሜ የሚያልፉት ሂደት ነው። ልክ በዳዴ የሚሄድ ልጅ ቁም አትዩ።
አትዩ፣ yes, exactly።
ስጋት አለ ከጀርባ። ለምን ያልሽው አሁን እኔ ሁሉም ላይ አለ ለእኔ ግን አንቺ እንደ እናት ይታየሻል የሆነ ነገር፣ የሆነ አለባበሳቸው ቅር ሲልሽ፣ የሆነ ነገራቸው ቅር የምታዩ ነገር አለ ከጀርባው። የሆነ ያይልኝና የሆነ እንደዚህ ልብኝና ብለሽ ነው የምታዩ።
ያለፍሽው ነገር።
ያንን ደግሞ ለማስረዳት በጣም ይደክማል። እንደ
ይደክማልም ይጨንቃልም።
ይጨንቃል። እውነት ነው። ለምን አሁን እኮ ስትይ ለምን መልስ የለሽ እና እኔ አንዳንዴ በቃ ከዛ ግን እየገባኝ መጣና እየተውሽም እየያዝሽም ነው እንጂ ይዘሽም አይሆንም ትተሽም አይሆንም። እና ወላጆች በዚህ አጋጣሚ ሁላችሁም ልክ ልጆች 15 ዓመት ሌላ ናቸው፣ ተቀበሉት።
ከ13 ዓመት
ከ13 ጀምሮ መቀበል አለብን። እኛ እየተቀበልን እየተውን እየያዝን ነው እንጂ ሁሉም ሂደት ነው።
ሂደት ነው። በጣም በጣም። ቡናችን ሰከነ።
እሰይ፣ ይስከንልን እንጂ።
የመስቀል ቡናችን።
ታዲያ የሚቀጥለው ዓመት በቅቤ በደንብ አድርገን ፏ እናደርገዋለን። የዛ ሰው ይበለን እግዚአብሔር።
አሜን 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 አሜን።
እግዚአብሔር ደግ ነው፣ ይኸውልሽ ያሳልፋል፣ ይሰጣል። ስለ ልጆቻችን ለማውራትም እኮ እድሜ ስላለን ነው።
ስላለ።
ጊዜያቸው መልካም ይሆንልን።
አሜን አሜን። እሱ ነው ትልቁ ነው።
ደግሞ ለምርቃታቸው ደስ ያብቃል።
አሜን ያብቃል።
እንኳን ደስ አለሽ ለመባባል።
እግዚአብሔር ይመስገን ያደርሳል። እግዚአብሔር መልካም ነው።
አሜን አሜን።
እና ተመልካቾች ያው ከድምፃዊት ምናልሽ ረታ ጋር ነው የተጫወትኩ ያለሁት። እንግዲህ ታውቋታላችሁ በደንብ በፈንዲሻነቷ። መራክን አልወድም
ሚድክን አላምንም አይጨነቅ ልቤ መጓዝህ ለምኔ አሉታ ሰው እድሜ ልኩን መራክን አልወድም እንደዘፈነ ይሄዳል። አሁንስ ቢኖር ቁጥር 2 ሳልሰራ ብትመጣ ይሻላል።
አልመጣም።
የለም ሄዷል።
እንዴ? የት ነው ያለው?
ደግሞ አሜሪካ አሜሪካ ሄዷል።
እንዴ ቆየ።
ለካ 3 ወር አልፎታል። አሁን ክረምቱን ብቻዬን ክረምትን በናፍቆት እያልኩ ተሻግሬዋለሁ።
ታዲያ ይዘፈንለታል እሱ። አይደለ በዚህ ብርድ።
አሁን ከዚህ በኋላ እንዳውም ይቆይ እስከሚቀጥለው ክረምት ከፈለገ።
እየሰማሽ እኮ ነው።
ክረምት ላይ ይመጣል።
እያየሽ ነው ቁጭ ብለሽ። ባልዬ ባልዬ እየሰማ ነው።
ክረምትን አልፈ በበጋ ምን
ታረቀ ለስራ ነው የሄደው።
በስራ ኳሱ ጊዜ ያኔ አትላንታ ሄደ። እዛ ቆይቶ አሁን ጥቅምት እንደ እግዚአብሔር ፍቃድ አዎ።
ይመጣል። ጥቅምት። መስቀል ከወጣ በኋላ ነው የመጣው።
መስቀል
እንደ አዲስ ለነገሩ መስቀል ሁሌ መሆን ይችላል።
ይሰራል።
ቤት ውስጥ ክትፎ ይሰራለታል
ይደረግ እያሉኝ ነበር። አባቢም ሲመጣ ሌላ መስቀል ይሰራልናል ይላሉ።
ይቀጥላል።
አዎ ይቀጥላል፣ አይቆምም።
የዘንድሮ መስቀል እንዴት አከበርሽ እሱ በሌለበት?
እሱ በሌለበት ምንም ነው እንትን የማይለው፣ ያው ልጆች ለምደዋል። ሆያ ሆዬ ይላሉ፣ ይሰጣቸዋል። እንቁጣጣሽ ላይ ደግሞ ጨፍረው ምናምን ይሰጣቸዋል። እና በግድ ነው አሁን የተጫወቱት። ያው የኔና የእሱ አንድ አይደለም እና እና ሂሳቡም አንድ ገቢውም ቀነስ ስለሚል
እውነት ነው። አይ ሂሳቡም አንድ አይደለም። እንደ በፊቱ አይደለም።
እንደ በፊቱ ስለማይሆንላቸው እንጫወት ማሚ እያሉ ተጫወቱት። ግን ተጫውተዋል። ያው ደንቡ እንዳይቀር እንደምንም አድርጌ እሱ ያለ ለማስመሰል ጥረት አድርጋለሁ።
ማን ነው ኃይለኛ ክትፎ የሰራው የከተፈው?
ፍቅር ናት።
አሁን ተረኛ ነበረች።
ተረኛ ሳይሆን ይከትፋሉ። ትልቋ ሊዲያ በጣም ጎመን የሆነ እዚህ ኮርስ አላት እና አጎቶቿ ቤት እንትን እያለች ነው የምትመጣው ማለት ነው። እና ስትመጣ ደግሞ በጎመን ክትፎ ቀን ደረሰች። አይ እድሌ ለስራ ነው የደረስኩት እያለች በጣም ስታስቀን ነበርና ጎመን ዋና ሁለት ነው የመጣችው፣ ከትፋለች።
እና ዝም ብሎ ይበላል።
ፍቅርዬ ደግሞ ክትፎዋን ከትፋለች።
ከትፋለች በደንብ ለምደዋል።
ሌላኛው ቤት ያዘጋጃል። ያው ጉልቤ ነው፣ ቤት ግን ያስተካክላል፣ ሲኒ ምናምን ያቀራርባል።
ሴቶች አይደሉም ሶስት?
ወንድ አይ ወንድ አይ ወንድ ወንድ አይ እንደ ወንድ ነው እኛ የምንጠራው።
ሶስተኛ ወንድ ነው። እኔ ግራ ገባኝ።
ጉልቤ ስለሆነች።
ሌላ ሶስተኛ ወንድ አለ እንዴ?
አዎ፣ ጉልቤ ነች እሷ ቡና ታቀራርባለች።
ለምንድን ጉልቤ ሆነች?
ካሜራም ነገር ቢኖር ምንም ቢኖር አትገባም፣ አትፈልግም።
አትፈልግም።
ወደ 16 እየሄደች ነው። እሷ ቡና ምናምን ታቀራርባለች። አቀራሪብ ስትባል ጢኒጧ ምንም በቃ አገልጋይ ናት።
እውነት ታዛዥ።
10 ዓመቷ ታዛዥ በቃ ሁሉም ነው የሚጠራት፣ ሁሉም ይልካታል፣ ሁሉም ያዛታል።
ዳዊት ማለት ነው።
ደስታዋ እያየሁት ነበር። ዳዊትን እያየሁ እሷን ነው ያስታወስኩት።
በቃ
ያው ሁሉም ሲጠራው የሚሄድ የለም ማሚዬ እንትን ፍቅር ልካይ ነው እኔ ልካት አንቺ ስትይ እኔን ራሴን እያየው ነበር እና ሁሉም ጋ ነው እያልኩ ነበር። እና ጥሩ ነው አንዳንዴ የምትሰሪው ይሄ በልጆች ላይ ያሉት ነገሮች። በጣም እድለኛም ነሽ፣ እግዚአብሔር ይመስገን። ልጆች እሺ ብለውም መስረ ይሆን አለ አይደለ? አንዳንድ ጊዜ ያው ከልጅነታቸውም ያለውን ነገር ጥበብ ውስጥ የባባትም በእናትም ያለው ደማቸው ውስጥም ስላለ ምናምን፣ ግን ቀላል ነገር እንዳይመስልሽ ለወላጆች የሚያስተምረው ያ ነገር ማለት ነው። እኔ አንቺን ሳይ እበራታለሁ። ምክንያቱም ያው የምሬን ነው የምልሽ፣ ግራ ይገባሻላ።
እግዚአብሔር ይመስገን።
አንቺም እኮ አብረሻቸው ነው የምታድጊው። የሆነ በብስለትም በምንም ወላጅ እኛ ለእኛ ብቻ ይመስለናል እንጂ በደንብ ነው የሚያበስሉሽ። እንዴ!
ልጆች አብረሽ ነው የምታድጊው።
በደንብ አብረሽ።
እንግዲህ የገኒ ቤተሰብ reality show ን በርካታ ሰዎች ያዩታል። በደንብ ተጓጉቶ ነው ሮብና ቅዳሜ የሚጠብቁት የሚያዩት። ብዙ ቤተሰብ ተለውጧል። ከልጁ ጋር ያለውን attachment ያንን ግን መትቻለሁ ብዬ አስባለሁ። ግን በእኔ ብቻ አልተሰራም፣ በእግዚአብሔር ነው የተሰራው።
እግዚአብሔር ፍቃድ ክብሩን ይውሰድ።
የእሱ ፍቃድ ስለሆነና ልጆችን ማዳመጥ ውስጥ እንደተሰራ አውቃለሁ። በፊት ትንሽ ኃይለኝነት ነበር፣ ጩኸት አለ ምናምን ምናምን ነበረ አይደለ?
Me too.
አንድ አይነት ደግሞ አውርተናል፣ ከዚህ በፊት አውርተናል። ትዝ ይልሽ ከሆነ።
በጣም ተመሳሳይ ነው።
ቁጣ ኃይል ነው ምናምን ነበር እና ሰብስበው ሲያወሩኝ ግን ወረድ በይ እንደኛ ወደሚል ነገር የሆነ እድሜ ላይ ከ teenager ጋር እንደ teenager አዳምጪ፣ ስሚው። ምክንያቱም አልፈሸዋል። አሁን መረበሽን አውቀዋለሁ፣ ከቤት አምልጦ መውጣትን አውቀዋለሁ፣ አልሰራም ማለትን አውቀዋለሁ፣ ደግሞ እንደገና ማገዝንም አውቀዋለሁ። ሁሉንም እኔ ድብልቅልቅ ያለ ህይወት ውስጥ ነው። በዛ ሁሉ ትግል ውስጥ ግን ወላጆቼ ትልቅ ስራ ሰርተዋል እኛ ላይ። የድሮዎች በኃይል ነው ሰው ትክክል ነበር የነሱ ጊዜ።
በኃይል ነው።
የትኛው ቴክኖሎጂ እነሱን ያገዛቸዋል? ገብቶሻል? ወላጆችን የትኛው ቴክኖሎጂ ነው ያገዛቸው? ብዙ ወላጆች የኔን ቤተሰብ አስተዳደግን በደንብ ያዩታል፣ ቴክኖሎጂ ስላገዛቸው።
ያዩታል። አዎ።
So እንዴት shape up ማድረግ እንዳለባቸው፣ እንዴት ማስተካከል እንዳለባቸው ይማራሉ።
እውነት ነው።
እናቶች ከየት ያመጣሉ? ድህነት አለ፣ በባል መረገጥ አለ፣ ረሃብ አለ።
እውነት ነው።
በእነኝህ ሁሉ ሲሄድ ልጅ ሲወጣባቸው only means ኣቸው ምንድን ነው?
መምታት። አዎ።
በኃይል መምታት ነው፣ መንከስ ነው፣ መቆንጠጥ ነው።
መቆንጠጥ።
በቃ እንደዚህ አይነት ነገሮች።
ብቸኝነት የሚያሳድጉ እናቶች ደግሞ በተለይ መከፋት አለ፣ ባል ስለሌለ ብዙ ጉድለት ነው። አሁን እኔ ካገባሁና ኑሮን በደንብ ካወቅኩ በኋላ ነው የእናቴ እንትን የገባኝ፣ ማለት በቃ ምን አይነት ህይወት እንዳሳለፈች እና በዛ ሰዓት ደግሞ እናትን ማጣት በጣም ከባድ ነው። ስለዚህ እናት ያላቸውም እናቶቻቸውን በፍቅርና በአክብሮት ቢይዙ እንዳይቆጭ፣ በጣም እንዳይቆጭ፣ በጣም ነው የሚቆጨው። ምክንያቱም ሁሉ ነገር ሲሞላልሽ ነው የሚገባሽ ነገሮች ሁሉ ማለት ያ ሳይሆን ቀድሞ እንዲገባቸው ልጆች። የመጀመሪያ ልጄ ላይ ያሳለፍኩት ነገር የአሁኗ ላይ የለም።
ትማሪያለሽ።
ለቀጣዩ እየተማርሽ ትሄጃለሽ። ከራሷ ልጄ ያስተማረችኝ ትምህርት አለ። ከእሷ የተረዳሁት ነገር አለ። ንዴታቸው የንዴት ሰዓት የሚሉበት ሰዓት አለ። ያን ትንፋሽ እንዲወጣ ምናምን፣ አዎ እንዴ እኔን እኮ እንዴት ነበር እሷን አትበያት አይነት የለም። ቀጣዩ ላይ ያለውን ነገር እንድቀይር እንዳስተካክል፣ ምክንያቱም ከባድ ነው ያ እድሜ፣ እኛንም ይቆጨናል፣ እነሱንም ይቆጫቸዋል። እና አንቺ እንደ እናት ከወንድም ከሴትም ስላለሽ የሴቷ ባህሪ ምን እንደሆነ የወንዶቹ ምን እንደሆነ ታውቂዋለሽ። ሴት ልጅ እንደውም በልጅነቷ አታስቸግርም። ስታድግ ልክ ከ13 ከ14 ጀምሮ ያለውን ያየ ነው ስላሉን ነው ልጆች የማያዩ ደግሞ ገና አዲስ ደግሞ ላሏቸው ልጆች አንቺ ፕሮግራምሽ ያስፈልጋቸዋል ማለት ነው። በጣም በትክክል ነው ደግሞ የሚያግዘው። ለምን እነሱ የሆነ ነገር ወደ ላይ ወደ ላይ ሲተነፍሱ አንቺ መብረድ አለብሽ።
የግድ ነው።
ካለበለዛ የሚቆጭ ነገር ውስጥ እንትን ትያለሽ ማለት ፍርሃት አለ። እነሱ የተምታታ እድሜ ነው በቃ ያ እድሜ አይደል?
ይላል እኮ በቃ ቆጭቷቸው እኮ ይመጣሉ። ይቅርታ ብለውሽ ይመጣሉ።
ብለውሽ ይመጣሉ እና ሲያሳዝኑ እና ያ ጭንቀታቸው ራሱ የሆነ ያሳዝንሻል። እና እግዚአብሔር ሁላችንም ልቦና ይስጠን።
በጣም ብዙ ወላጆች ጋር ያለው እንዳልሽው ኃይል ነው፣ ልጅን ማራቅ ነው። ከወላጅ ጋር ተቀምጦ ልጅ ካወራ ችግር ነው። ብዙ ወላጆች ጋር እንዳደጉበት ማሳደግ እኔ ልክ አይደለም ባይ ነኝ።
አይደል?
እኔ እንዳደግኩበት አላሳደግኩም ልጆቼ። ልጆቻችን ደግሞ እነሱ እንዳደጉበት ማሳደግ እንደ ዘመኑ ነው።
ማሳደግ የለባቸው። እንደ ዘመኑ አዎ።
አብረሽ መዘመን መቻል አለብሽ። ምክንያቱም ልጆች ቀድመዋል፣ ከእድሜያቸው ቀድመዋል።
አዎ ይስቁብናል ይላሉ። እኔ በደንብ ስለማያቸው እኮ ነው። እና ግርም ድንግጥ ያለሽ በቃ አለ አይደል?
ትደነግጫለሽ። አዎ። ግን ደግሞ ወላጅ ደግሞ የሚነግረው ነገር ሁሉ ትክክል ነው።
ትክክል ነው።
Because የልጅን መውደቅ፣ የልጅን የማይሆን ቦታ መውደቅ ወላጅ ስለማይፈልግ ወላጅ የሚያሳድገው እሱ ሲያድግ fail ያደረገበትን ነገር እየሞላ ነው የሚሄደው ብዬ አስባለሁ። ትምህርት ቤት ለምሳሌ ስትወስኝ በቃ ያለው ሰው ተርቦም ቢሆን የተሻለ ቦታ ማስተማር ይፈልጋል። Because እኛ የተሻለ ቦታ አልተማርንም። ዩኒቨርሲቲ ስንገባ የቋንቋ ችግር፣ የ communication ችግር፣ ከአለባበስ ጋር በተያያዘ ብዙ ነገሮች የሚሰሙን ነገሮች ነበሩ። እኔ እንደ አስተዳደጌ ጋሼ በጣም ነፍሱን ይማረውና በጣም ምንም ኮንጎ ጫማ አድርጌ ደንበኛ ውድ የሆነ brand heel እንዳደረኩ ነው የሚሰማኝ።
ይሰማሻል።
የሚሰማኝ አስተዳደጌ እንደዛ ነበር።
አስተዳደግሽ።
ምንም ነው የማይመስለኝ። የኛው ትውልድ ደግሞ እንደዛ አይደለም።
አይደለም።
ሰው ስለዛ የጎደለብንን ነገር እኛ እዚህ እየሞላንላቸው ማሳደግ አለብን ብዬ ነው የማስበው።
እየሞላን እውነት።
እኔ የዝቅያ ትምህርት ቤት ተምሬ ያው ሁሉም እንደ አቅም ነው የሚያስተምረው። እዚህ ጋር አሁን setup አንሰራ፣ አንተም በዚህ ደረጃ ሂድ የሚል ቤተሰብ አለ። አቅም እያለው ማድረግ እየቻለ ሰው አንቺ ቀለል ያለ መንገድ ነው የምትሰጫቸው ለልጆች።
እየቻለ
ካለሽ የተሻለ ነገር ከሆነ ለምንድን ነው ከባዱን ነገር የምትሰጫቸው? እንደዚህ እንደዚህ ማድረግ መቻል አለብን የሚለውንም ይበልጥ ለማስተማር ነው የገኒ ቤተሰብ reality show የጀመርኩት። ህይወቴ ሙሉ ገልጬ ያወጣሁት አንድ ታሪክ ሰርቶ ማለፍ ያስፈልጋል። ከዛ በኋላ የሚደውሉ ህጻናቶች 13 ዓመት፣ 14 ዓመት፣ 15 ዓመት እናቴ ሁኚ እቀፊኝ የሚሉ ልጆች አሉ። ታምኛለሽ? እቀፊኝ፣ አንዴ መጥቼ እቀፊኝና ልሂድ። አሁን ይሄን እሺ ወላጅህን ላናገር፣ ወላጅሽን ላናገር አይፈልጉም፣ ይፈራሉ። ምን ነው ይደበድቧቸዋል።
ነገር
አብዛኛው ፕሮግራሞች የልጅ ጉዳይ ከተነሳ ማብላት፣ ማጠጣት፣ ማስተማር ወላጅነት አይደለም እላለሁ። የኔ አቋም ነው አይደለም። የመጀመሪያው ነገር ፍቅር መስጠትና ጊዜ መስጠት ያስፈልግሻል። በተቻለሽ መጠን ለልጆችሽ ጊዜ መስጠት ነው። ልጆች እንዴት success ስለሆኑ ሲባል እግዚአብሔር ታምሩን የሰራው በእኔ ህይወት ውስጥ አውቃለሁ፣ ግን ብዙ ነገር ሰጥቻቸዋለሁ። ጊዜን፣ ፍቅሬን፣ አራቱንም ሳልስም አልቀመጥም። ታምኛለሽ? አልሳምሽኝም እኮ ዛሬ ብሎ ይመጣል አንደኛው። ዝም ሳት ብዬ ከገባው ረስቼ ደክሞ ሊሆን ይችላል ምናምን። ማቀፍ በራሱ አንድ ነገር ቀላል ነገር አይደለም። የሚመጡ እንግዶች እዚህ ጋር የልቤ የሚመጡ እንግዶች ስታቅፊኝ የተሰማኝ ስሜት እኔ ያረሳው ማለች አንድ ህይወት የምትባለች ሰዎች እናትና አባት ተቃቅፈው፣ እናትና ልጅ ተቃቅፈው፣ አባትና ልጅ ተቃቅፈው ሲሄዱ አለቅሳለሁ። ክፍተት ገብቶሻል። እነኚህ ነገሮች ወላጆች እንደ ቀልድ ስለሚያዩት ነው። አሁን እንደ ወላጅ እናውራ እምልሽ ያው በመስቀሉ ጨቀጨኩሽ።
ኧረ በደስታ በደስታ ከዚህ በላይ ከልጅ ህይወት በላይ ምን አለ?
በጣም important ነገር ምንም የለም።
ነገ እኮ የአንቺ ልጅ ነው ሄዶ ያችን ቤተሰብ ልጅ የሚያገባው። ያቺ ልጅ ስታሳድግ ሳታስቢው አንቺ አያት የእሷ የልጅ ልጅ ይኖርሻል፣ ልጅሽ ይኖርሻል ማለት ነው። ስለዚህ ለሁሉም ነው መስራት ካለብን መስራት ያለብን። የሌሎችንም ልጆች ላይ መስራት፣ ነገ የእኛ ልጆች የት እንደሚሄዱ የት እንደሚገቡ አይታወቅም በሚለው ነው።
በጣም ትውልድ መቀባበል ማለት ነው።
ትውልድ ላይ መስራት፣ አገርሽ ላይ መስራት ለራስ ነው። እኔ አሁን አንዳንዴ ስንቀልድ መንገድ ምናምን አሁን ቶሎ ሲበላሽ የሆነ ነገር ሲሆን ማለት ነው፣ እኒህ እኮ ማን እንደሚወድቅበት እዛ መንገድ ላይ ማን ምን እንደሚሆን አይታወቅም። የሆነ ነገር ስትሰሪ የምር መስራት፣ ምንም ነገር ሰው ሲሰራ ከምር መስራት፣ በሁሉም ኃላፊነት ቦታ ላይ ያሉ ሰዎች፣ ምክንያቱም እንደዛ ሲሆን ነው። ልክ አሁን አንቺ ቤተሰብ ውስጥ ሀገር ማለት ከቤተሰብ ነው የሚወጣውና ይቺ ሀገር በእያንዳንዳችን ነው እንጂ የምንሰራው። እኔ የሆነ ነገር ስላደረግኩ የሆነ ነገር ስላደረገ ብቻ የሚሰራ ምንም ነገር የለም። የሆነ ቢሮ ትገቢና ጊዜሽን አይ ነገ ነይ ከነገ ወዲያ ነይ ትባያለሽ። ነገን ትሰሪበታለሽ። ነገን ያንቺ ቀን ነው። ለምን ይወሰድብሻል? ሰው ዛሬ መስራት ካለበት ዛሬ ቢሮ የገባው ከልቡ መስራት፣ ነጋዴውም ከልቡ መነገድ ያለበትን ማግኘት ያለበትን ቢያገኝ፣ ሁሉም ከልቡ የእውነት እየሰራ ቢሄድ ሁላችንም ለውጥ ማምጣት እንችላለን እንጂ የሆነ ቤተሰብ ላይ ጥሩ ስለተሰራ አይ ኧረ የኔ ልጅ እንደሱ አይደል እንደውም በስመ አብ የኔ ልጅማ የተሻለ ነው ብሎ ማሰብ አይቻልም። ነገር ከዛችኛዋ ልጅ ጋር ይጋባል። ስለዚህ ቤተሰብ ይሆናል ማለት ነው። ያቺ ልጅ ያንቺም ልጅ ትሆናለች እና ይህን ነገር እያሰበ ቤተሰብ ተጠንቅቆ በልጆቹ ላይ ትኩረት ሰጥቶ ማድረግ ያለበትን ያቅሙን ነው። ሌላ ነገር እኮ አይደለም። በተለይ ፍቅር መስጠት ግን እኔ በጣም ከሁሉም ነገር ቀዳሚው ይመስለኛል።
በጣም በጣም።
ሰው አቅም፣ ገንዘብ፣ ሌሎች ነገሮች ልትሰጪ አትችይም። ቁጣው መቆጣጠሩ፣ መቅጣቱ ያሉትን ነገሮች እንዳስፈላጊነቱ እንዳሉ ሆነው ግን ፍቅር የቀጣው ለዚህ ነው ይሄ ነገር የሚሆነው ይሄ ነው ብሎ በደንብ ልጆችን እቅፍ አድርጎ መያዝ በጣም ምንም ዋጋ የማትከፍይበት ነው።
ተጨማሪ ገቢ ገንዘብ አያስፈልግሽም። ፍቅር ለመስጠት ገብተሻል።
እውነት ነው። የሌላንም ልጅ ታቅፊያለሽ እንኳን የራስሽን ልጅ ይቅርና ብለሽ ታቅፊያለሽ።
ቱቱ ብለሽ ታቅፊያለሽ።
ግን ወላጆች ይበልጡን ነበር አይደል? ሳይማሩ የድሮ ወላጆች በጣም የሰው ልጅ ያሳድጋሉ።
ያውቁታል።
እኔ ትዝ ይለኛል አጥብተው ማርያምን አዎ።
አጥብተው ጎረቤት ልጅ ቀጥተው ጎረቤት እኮ ስለ ልጅሽ የሆነ ነገር ሲናገርሽ ይደብርሻል። አዎ ልጄን በምን አይን አዩብኝ ትያለሽ።
የድሮ ልጅ አዎ የድሮ ወላጅ እየቀጣ ገበያ ሲሄድ ልጅን ጠብቂ ተብለሽ ተሰጥቶሽ አንቺ ጋር እኔ በጣም ነው የሚገርመኝ።
እንደዛ አይደለም እኮ።
የድሮቹ በጣም ነው አዎ።
አይገናኝም፣ አይፈልግም። ጎረቤት ወይም ትምህርት ቤት ተጠርቶ ልጅሽ ተጠርተሽ ስለ ልጅሽ negative ነገር ሲነገርሽ አያረግም ብሎ የሚከራከሩ ወላጆች አሉ።
ሳይማር የሚጣሉ፣ የሚሳደብ፣ ከአስተማሪ ጋር የሚሳደቡ። ልጅ ጥፋት አጥፍታ ሊሆን ይችላል። ስትጠራ ግን አስተማሪው ባለበት ስለ ልጅ አይ የኔ ልጅ እንዲህ አታረግም ካልሽ ልጅሽ እኮ ነገ እንደሚከራከርልሽ እንደምትከራከሪለት ስለሚያውቅ ነገ አስተማሪውን አያከብርም። እሱን ዞር አድርገሽ አስተማሪሽ ጋር መነጋገር ያለብሽን ነገር መነጋገር እየተቻለ እየተሳደቡ የሚሄዱ ወላጆች አሉ ከልጃቸው ጋር። እና መምህርም ቢሆን ሊያጠፋ ይችላል እንደ ሰው፣ ግን በጣም ሊከበር ይገባዋል። ምክንያቱም ረጅሙን ጊዜውን የሚያሳልፈው ከልጆችሽ ጋር እሱ ነው።
በጣም ማመስገን እፈልጋለሁ። እኔ አሁን ልጆቼ የሚማሩበትን ትምህርት ቤት የእውነት ነው የምነግርሽ፣ እያንዳንዷን ነገር አያልፏትም። እያንዳንዷን ነገር ሪፖርት ይደረግልኝ። እኔ ለቅዱስ እዚህ ደረጃ መድረስ እኔ በጣም ብዙ የአንበሳውን ድርሻ እነሱ የሚወስዳሉ ብዬ አስባለሁ። በጣም ስለምትረዱኝ ስለነበራችሁ፣ እያንዳንዱ እንቅስቃሴውን ስለምታስብ ስለምትጠብቁልኝ እጅግ በጣም አመሰግናለሁ። የእውነት ቀጣይ ሁለቱም ልጆቼን ደግሞ በደንብ ጠብቃችሁ ውጤታማ እንደምታደርጉልኝ ተስፋ አድርጋለሁ። መክፈል ብቻ አይደለም፣ አንዳንድ ያስፈልጋል።
እኔንም አስታወስሽኝ ገንዬ። እኔም የካቴድራል መምህራኖቻቸው፣ አመራሮች፣ እዛ ላይ ያሉ የስራ ኃላፊዎች ሁሉ፣ አሁንም አለች ልጄ፣ እያንዳንዱ አይናቸው ልጆቻችን በቃ እንደ ልጅ እንዴት ልጅ እንደ ልጅ የሚጠብቅለትን መምህር ሊያጠፋ ቻለ? እኛም እኮ እንደ ወላጅ እናጠፋለን። ሳያጠፉ መተሽ አታውቂም? እናውቃለን። ከዛ ካለፈ በኋላ እያለቀሱ ሲነግሩሽ ደንግጠሽ የምትደነግጭባቸው ብዙ ስህተቶች አሉሽ። መምህር ሊሳሳት ይችላል፣ ግን ወላጆች በጣም በጥንቃቄ ልጆች ላይ በጣም በጣም፣ ምክንያቱም እኔ የራሴ እንደ ራሴ ልጆች ነው የሁሉም ልጅ እንዳልኩሽ ነው። ነገ ሄደው የት እንደሚገናኙ ወላጅ እኮ እንደውም አብሮ አይኖርም። አብሮ የሚያረጀውን ሰው ሲጋቡ እነሱ አብሮ ከሚያረጃቸው ሰው ጋር ይሆናሉ። ልጅሽን ትሰጫለሽ ማለት ነው፣ እነሱም ይመጡብሻል። ስለዚህ ሁሉም ቤት ተገኝቶ ልጆች ላይ መስራት የተጀመረ ሰው በጣም በጣም እኔ አንቺንም ላመሰግን እወዳለሁ። ሌሎችም እነ ትዕግስቱ ዋልተንጉስ በቤተሰብ በልጆች ላይ የሚሰሩትን እውነቴን ነው የምልሽ። በጣም እነ ወዳጅ ዶክተር ወዳጄነህ በጣም፣ አዎ፣ ቸሬ፣ ፓስተር ቸሬ እና ስለ ሁሉም በጣም ነው ማመሰግናቸው። በተለይ ልጆች ላይ የሚሰራ ሀገር ላይ ይሰራል።
በቃ ልጆች ላይ ነው።
ከተበላሸንም ተበላሽተናል፣ ከጠፋንም ጠፍተናል፣
ካለንም አለን።
ከምርና ልጆች ላይ መስራት ትልቁ ነገ ሀገር ላይ መስራት ነው። የከሌ ልጅ ብቻ ሳይሆን ደግሞ እንደ ሀገር የሁሉም ልጆች መሰራት አለባቸው ብዬ አምናለሁ። ልጆች ላይ የሚደርሱ ጥቃቶች ያማሉ። ልጆች አቅም የላቸውም፣ ደካሞች ናቸው። ልንጠብቃቸው ሲገባ፣ ልናያቸው ሲገባ፣ ልናጠቃቸው አይደለም ሊያጠቃቸው ሰው ሲያስብ እኔ እውነቴን ነው የምልሽ ያንቀጠቅጠኛል። መንገድ ላይ ወጣት ሴት ልጅን ሰው ሲለክፍ እንኳን ሳይ በጣም ነው የምናደደው። ሊወድቁ አዳልጧት ልትወድቅ ስትል ስቆ ምን ያስቃል አሁን ይሄ ምን ያስቃል ብዬ እንዴ ምን ነው ተብዬ ሁሉ አውቃለሁ። እና በጣም ነው የምገባው።
ትልቅ ነገር ነው። በጣም ትልቁም ነገር ነው ያወራ ነው። እኔ specific ብገልጽ ደስ ይለኛል። እንግዲህ ትምህርት ቤት መምህራኑ በራሱ የዳንዲቦሮ ትምህርት ቤት እነ ኤልያስ፣ መምህር ኤልያስ፣ መምህር ታሪኩ፣ መምህር ሰብለ፣ ሌሎችም አሉ። በጣም በርካታ መምህራን። የሆነ ጊዜ እንደውም አስታውሳለሁ፣ በቃ ልጅሽ በጣም ሴቶች ጓደኞች፣ ወንዶች ከቦት ነው የሚሄዱት አለ የሚሄደ አለ። So ምንድን ነው ታዲያ ችግሩ አልኩት። መከበብ ምን ችግር የለም፣ ሰው ስለሚያውቀው ሊከቡት ይችላሉ። Specific ንገረኝ ችግሩን አልኩት። እኔ perfect ነው አልልም፣ አሁን ያጠፋው ነገር ይኖራል እዚህ ውስጥ አልኩት። አንድ ጊዜ አይደለም ያ ጊዜውን ወስድበታል አለኝ እኮ፣ ሌላ የተለየ ነገር አለ። ከእነሱ ጋር class ዘግቶ ይወጣል፣ class አይገባም፣ ግቢ ውስጥ ይረብሻል፣ የማይሆን ነገር አይተሃል እሱ ጋር፣ እሱን ንገረኝ አልኩት። እንደዛ እንደዛ አይደለም፣ ወደፊት ደስ አይልም?
ሊሆን ይችላል። እንደ ወላጅ እኮ ነው። በቃ አይሽ እናት የምታስበውን ሀሳብ
ወደፊት ሊሆን ይችላል። So በሂደት ይሄ ልጅ ተለውጦ ከትምህርት system ይወጣል።
በጊዜ ማስተካከል
በጊዜ እናስተካክል ነው። እና ጠዋት ወጥቶ ማታ ይገባል። 10 ሰዓት ከምናምን ይገባል። መክሰስ ይበላል፣ ያጠናል። ከአንቺ ጋር 1 ሰዓት 2 ሰዓት ነው የሚያሳልፈው ልጅሽ። መምህራኖች መከበር አለባቸው።
መከበር።
ምን ምን ያጠፋሉ እኮ of course።
እውነት ነው።
እጅግ በጣም ክብረት ይስጥልኝ።
አሜን።
አሁንም እንደዚህ ባላችሁ እንድትቀጥሉ እንፈልጋለን። ክብረት ይስጥልኝ ለመምህራን።
ይቀጥሉልን፣ በደንብ ይበርቱልን። ልጆቻችን በእጃቸው ናቸው።
አዎ፣ እኛም እንስማ እንደ ወላጅ። ልጄ perfect ነው አንበል፣ ሊያደርግ ይችላል።
አንሽሽ። መሸሽ በሽታውን ያባብሰዋል።
ዋጋ ያስከፍላል።
በጊዜ መድኃኒት የተፈለገለት ነገር ሁሌም መልካም ነው።
በጣም በጣም ታመሰግኛለሽ እኮ። እኔ እናቴ ገርፌያችሁ ደብድቤያችኋለሁ፣ ልጆቼ ቂም ይዛችሁብኛል ትላለች። ልጆቼን ቅጥቅጥ አድርጌ ደብድቤ ነው ያሳደግኩት።
በርበሬ ምን ያልታተናል። እኔ አልጋ ስር እኔ ዱላ ስለማልወድ ቀድሜ ለፈለ በጣም ነው መለፈልፍ እና አልጋ ሁሉ ገልብጣ ጉልቤ ነበረች እናቴ እና በደንብ ነው የተገረፍኩት። በደንብ።
ታዲያ አልጠቀመሽም አሁን?
በጣም ብዙ ቦታም የሆነ ማህበራዊ ጉዳይ ላይ ብዙ ነገር ላይ ያለሽን ነገር ከፍ ያደርገዋል። በጣም በጣም።
ጊዜ ልጅ እቃ ሲያነሳ፣ ሳንቲም ሲያነሳ፣ ምን ሲል የሚቀበሉ ወላጆች አሉ። ከውጭ ይዞ ሲመጣ ተቀብለው የሚጠቀሙ ወላጆች አሉ። እቺ ነገር ትንሽ እንቁላል ቀስ እያለች በእግሯ ትሄዳለች እንደሚለው እያንዳንዱ ነገር ላይ setup መስራት ያስፈልጋልና አዲሱ ዓመት እንዴት ነው?
በጣም
2017 ወደ ልጅ ገባና አንቺ እንዳለ ስሜት
ወደ ልጅ አንዴ ከጀመርሽ እኮ በቃ ስሜታዊ ነው የምንሆነው። የልጆች ጉዳይ ግድ ነው።
በጣም። አሁን አዲስ ነጠላ ዜማ ወጥተሻል።
አዎ፣ አልበም እየሰራው ነው።
አልበም እየሰራሽ ነው?
ሶስት አልበሜ ነው። ከግማሽ በላይ ጨርሻለሁ። ከዛ ላይ ነው እንዳውም ይሄን አሁን ኬሬ በሉ የሚለውን ሙዚቃ የሰራሁት ለአዲስ ዓመትና ለመስቀል አድርጌ። አዲሱ አልበሜ በሱዳንኛ፣ በሲዳማውም፣ በኦሮምኛም፣ በጉራግኛ አንድ አራት ጉራግኛም አለው። በደንብ ባህሎች አሉ ሊጠፉ የማይገባቸው ብዬ ያሰብኳቸው ብዙዎች ተሳትፈውበታል። እነ ቢትወደድ ባህሩ አብርሃም በጣም ላመሰግን እወዳለሁ። አለማየሁ ተፈራን በጣም በዚህ አጋጣሚ አቶ አለማየሁ ተፈራን በጣም ማመስገን እፈልጋለሁኝ። እነ ሜሮን አድማሱ ዳዲን ሁሉንም በጣም አመሰግናለሁ። ምክንያቱም ስራ ስትሰሪ፣ ባህል ነገር ስትሰሪ ከባድ ነው። ብቻሽን የምትገፊው አይደለም። ብዙዎችን አሳትፍ በጣም በጣም፣ ምክንያቱም ቦታው ላይ ሄደሽ ያሉትን ነገሮች አድርገሽ መስቀል የምትሰሪ ከሆነ የመስቀልን ድባብ ሁሉን አውጥተሽ እና ከከተማ ወጥተሽ ነው እንጂ ከተማ ላይ ዝም ብለሽ ሄደሽ የምትሰሪው ነገር አይደለም።
ብዙ ነው። ሁሉን አውጥተሽ።
የሆነ ቤት ውስጥ setup አድርገሽ የምትሰሪውም አይደለም። ብዙ ነገሮቹ real እንዲመስሉ የምትጠብቂው ነገር አለና ብዙ የደከምኩበት ስራ ነው። እንደ እግዚአብሔር ፍቃድ 2017 ላይ በተቻለ መጠን ሙሉ አልበሙን ሙሉ አልበሙ ክሊፑን ከክረምት በፊት ለመጨረስ ብዙ እንትን እንላለን።
ክሊፑ? ሙሉ አልበሙን፣
እግዚአብሔር ይጨመርበት። እንዲህ አይነት ስራ ላይ ነኝ።
ሙዚቃ ቀንሶ ነበረ መስራት፣ ወይ ውጭ እየሄዱ ምናምን ከኮሮና ጋር በተያያዘ ወርዶ ነበር። አሁን እንዴት ነው ያለው ነገር?
ግን አልፎ አልፎ ዝግጅቶች ይኖራሉ። ሰርግ ምናምን ሲኖር ትሰሪያለሽ እንጂ ያን ያህል በጣም እንትን ስራ አለ ብለሽ የምትይው አይደለም። ቀዝቃዛ ነው፣ ብዙም አይደለም። ግን ያው ወጣ ገባ የማለት ነገሩ አለ፣ እንቅስቃሴው አለ።
አሪፍ። ባለፈው የሆነ ሚዲያ ላይ አይቼሻለሁ።
አዎ።
ምንድን ነው የሆንሽ ውስጥ በጣም ሆድ ብሶሽ አይቼ፣ እኔ ሆድ ብሶሽ አይቼሽ አላውቅም።
አዎ፣ ማለት ያው እንደ ሰው ትነኪያለሽ በምንም ነገር ይሁን ሰውም ይለኛል እንዴ እናንተ ፍርድ ቤት ትሄዳላችሁ እናንተም ሆስፒታል ምናምን የምትባይበት ነገር አለና ግን እንደ ሰው በሁሉም ነገር ህይወት ታልፊያለሽ። የእናቴ ንብረት ነበረ። እናቴ ከ30 ዓመት በፊት የገዛችው ነው። ነገር ግን ቤት ነገር ግን ሻጭቷ አይገባትም ነው፣ ገብቶሻል። ከገዛችው ከ20 ዓመት በኋላ ነው ክሱ ራሱ የመጣው። ግን በቃ በተጭበረበረ መንገድ በጣም በሚያሳፍርና ግልጽ ባለ ብዙ document እጅሽ ላይ ባለ ሁኔታ መጀመሪያ እስከ ሰበር ድረስ ደርሰን ጨርሰን ገንዘብ ድርሻ በግድ የምትወስጁ ነበር። የመንገድ ልማት ሲፈርስ የተወሰደ ገንዘብ፣ ያ ገንዘብ በእያንዳንዳችን በአምስታችን account ገባ። እኔ ንብረት ስላለኝ አሁን ልክ በአመቱ አዲስ ክስ ጀምረው ያን በፊት እናቴ ስትገዛት የተገዛቻት ልጅ አይገባትም አላት።
ማን ነው ከሳሹ?
እሷ ይኸውልሽ እንደ ወራሽ የእሷን አስሽረናል። አዎ፣ ቢያሽርም አንድ ሰው 15 ዓመት ይርጋ የሚባል፣ 10 ዓመት ምናምን ይርጋ የሚባል ነገር አለ። ያን አልፈው ነው በ20 ዓመቱ ነው ክስ የመጣው። ያውም በእናቴ ስም ከሞተች በ10 ዓመቷ ጤና የበዳሶ ተከሳ አስረክቡ የሚል እናቴ ሳትቀርብ እኛ እንደ ወራሽ ሳንቀርብ ምንም ነገር ሳይኖር በኋላማ ደረስንበትና እስከ ሰበር አሳግደንባቸው እስከ ሰበር ሰሚ ችሎት ድረስ ሄደን ሰበር ሰሚ ችሎት ደግሞ ንብረቱ በእጃቸው ከሆነ ይርጋ ስለሚያግደው በአስቸኳይ ወስኑላቸው ብለው መለሱን።
መረጃ የላችሁም?
ዳኛ አይታ ወስናልን፣ አጣርታ ሻጭቷን አስጠርታ ከ30 ዓመት በፊት ነው የምልሽ እንግዲህ አይገባትም ተብሎ፣ አዎ ለእሷ አይገባትም።
የተገዛው ቦታ ማነች እሷ?
ወራሽ ናት፣ የመሀን ወራሽ መሀን እህት ናት። ያቺ ደግሞ አይገባትም፣ አዎ እህት ነው እኔ ነኝ የሚገባኝ ብላ እሷን ስትከስ ያው እኛ ተነካን ማለት ነው።
እህት ነው የሚያስፈልገኝ።
ምክንያቱም ለእኛ already ሽጠዋለች ልጅቷ ማለት ነው። 20 30 ዓመት ሆኖታል። በዚህ መሀል ይርጋ ያግደዋል ብሎ ሰበር ሰሚ ችሎት ወስኖ ታችም ደግሞ ያለች ዳኛ በስነ ስርዓት አጣርታ ንብረቱ በእጃችን መሆኑን አይታ ለእኛ ወስናለን። ከዛ ቤቱ በመንገድ ፈረሰ።
ሙሉ በሙሉ
ገንዘብ ሙሉ ለሙሉ ፈርሶ ምትክ ተሰጥቶናል ማለት ነው። ከዛ ገንዘብም ነበረን ወደ 2.6 አካባቢ ለአምስታችን በየአካውንታችን ገባ።
ተከፋፈላችሁ?
500 500 ባንክ ሲሰጥም መጀመሪያ መንገድ ትራንስፖርት ለአምስታችን ነው ያስገባው። ያን አካውንታችን ገንዘባችን እየተጠቀምን እያለ እኔም ወደ 270 ሺህ ነበር፣ ወንድሜ 400 ሺህ ነበር። ሌሎቹ ወስደዋል ሙሉን፣ ሁሉም ወስደዋል ማለት ነው። አሁን ክስ እንደ አዲስ በአመቱ መጥተው እስከ ሰበር ረቱ። ልብ አድርጊ። ሲረቱ ደግሞ ገንዘቡን መልሱ መጣ። ገንዘቡን መልሱ ሲመጣ ደግሞ እነሱ ንብረት ስለሌላቸው ያንቺ ይያዝና ከአንቺ ይከፈላል፣ አንቺ ከነሱ ትቀበያለሽ። ካርታ ልቀይር ሲሄድ አግዷል እና ምንድን ነው ስል እግድ ወጥቶበታል። ከዛ እሱ ብቻ ነው እንደሚገርምሽ አራጅ አውጣብሻለሁ ተባልኩ። ዳኛዋ የአንቺ ቤት አራጅ ይወጣበታል።
እንዴ?
ምክንያቱም የእነሱ እንዴ እነሱ እኮ ሙሉ ሰው ናቸው፣ ታላላቆቼ ንብረት ይዞ በራሳቸው የሚተዳደሩ፣ አሁን እነሱ ንብረት ስለሌላቸው ህጉ እንደዛ ይላል ብለው እስካሁን እስከ እኔ እንደዛ ይላል።
እንደዛ ይላል ህጉ? አላውቅም ስለ ይሄኛው ግን የባልና ሚስት አይደል ንብረትነቱ?
ንብረትነቱ የባልና ሚስት ነው። እንደዚህ አይነት ነገር ውስጥ ነው ያለ ነው። ግን እግዚአብሔር ደግሞ በመጨረሻ ይፈርዳል። እግዚአብሔር ይፍረድ። እስቲ አሁን የሚገርመውና በጣም እንትን የሚለው ነገር አንዱ የወሰነውን የበላዩ አያጣራም። ያንን ይዞ ነው የሚወስነው። እኔ ግን ከፍ እያለ የሚሄደው ለምንድን ነው? ፍትህ አለ አይደለ? ቢያንስ የሆነ ነገር አለ፣ እስቲ ቆይ ይታይ የሚባል ነገር የለም። ወረቀት ብቻ ታይቶ ነው የሚወሰነው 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 እየሄደው እስከ መጨረሻው በእንዲህ አይነት ሁኔታ ነው ያለው። ግን ደግሞ እስከ መጨረሻው ተስፋ አንቆርጥም። ምክንያቱም አዎ መጨረሻ እግዚአብሔር ስራ ይጀምራል። ጠበቃ ተስፋ ሲቆርጥብሽ፣ ዳኛ ሁሉም ተስፋ ሲቆርጥ እግዚአብሔር ግን ሁሌም
ስራውን ይጀምራል። በስመ አብ በጣም ከባድ ነው። በጣም።
በጣም።
አይዞሽ፣
ግን እሱ ያውቃል።
አዎ እግዚአብሔር ያውቃል። እንግዲህ ሌሎቹ ምንድን ነው የሚሉት ወንድሞችሽ?
ምንም የላቸው፣ መተካትም ምንም ሊሉ የሚችሉ አይደሉም። አንደኛው ነው እንግዲህ እሱም ፈለገ ይሰጣል። እንግዲህ ምን ታደርጊያለሽ? መሸጥ ካለበት ንብረትሽን ትሸጫለሽ። ምክንያቱም በጣም ይደክማል። 10 አመት በጣም ከባድ።
አዎ ክርክሩ።
10 አመት ከጨረሽ ደግሞ አርፈሽ በተኛሽበት ገንዘቡም ተሰጥቶሽ ነው ልክ እንደዘረፍሽ ሁሉ ልትደረጊ በጣም ነው የሚያሳፍረው። ታውቂያለሽ ማለት እስኪ ነገር ይጣራ የቱ ጋ ነው ያለው ስህተት የሚል የለም። ንብረትሽንም አተሽ ቢያንስ እናቴ ደክማ ቤቱን ስትሰራው የከፈለችው ዋጋ አለ። መሬትና ይህንን እንኳን እኮ balance ታደርጊያለሽ። ገብቶሻል። 30 ዓመት ሲኖር አንድ ቤት ባለበት አይቆምም።
እውነት ያድጋል፣ ይሰራል እንዴ በጣም።
ይህንን እንኳን consider ለማድረግ በጣም ለመረዳት ወይም ደግሞ ለመጠየቅ የሚል ኃይል የለም። ያነበበውን አንደኛው ያጸድቃል፣ አንዱ የወሰነውን አንዱ ከፍ እያለ ለምን ይሄዳል ታዲያ? ለምን አንድ ሰው አንድ ቦታ ላይ ውሳኔውን አያገኝም? መፍትሄ ባታገኝ እንኳን detail እስኪ ከመጀመሪያ እንዴት ነው የመጣው አመጣጡ ብሎ ማየት ያስፈልጋል። ከታች ያለው ዳኛ የወሰነውን አይተሽ እንዴት ትሄጃለሽ? ሰው ነው እኮ፣ ያም ሰው ተሳስቶ ሊሆን ይችላል አይደል? ለዛ ስህተት ሲባል አይደል ከፍ እያለ የሚሄደው። እኔ ይሄ ነገር በጣም እንደ አንድ ዜጋ፣ እንደ አንድ ሀገሩን እንደሚወድ ዜጋ ያ የኔም ብቻ አይደለም፣ የተለያዩ እንደዚህ አይነት ነገሮችን ስትሰሚ ያማል። ግን ደግሞ እግዚአብሔር ደግሞ የፍትህ አምላክ ነው። መሆን ያለበት እንጂ መሆን የሌለበት አይሆንም። እኔ በዚህ አምናለሁ። መሆን
እሱ የፈቀደው ነው፣ የሰው ልጅም ያልፋል።
የሰው ልጅም ያልፋል። እንዴ ሰው እኮ ለሕክምና ዛሬ ስንት ብር ይወጣ የለ እንዴ?
አዎ፣ ቤት ሸጦ ንብረት
ቤት ሸጦ ንብረት ሸጦ አለመዳንም ይኖራል።
እግዚአብሔር ያውቃል። እንግዲህ እግዚአብሔር እሱ ወደ መፍትሄ ያምጣላችሁ።
ያመጣል ያመጣል።
አዲስ በመስቀሉ
ያመጣል።
በመስቀሉ እግዚአብሔር አለ።
2017 አዎ።
እንግዲህ ዘመኑ መልካም እንዲሆን እንመኛለን። ሌላ እንግዲህ ከስቲ ከህይወት ጋር ከታዘብሽው 2016 ካየሽው ነገር የምትይ ነገር ምን አለሽ ወደ መጨረሻ?
በቃ እንደ ሀገር ልጆች እንትን ማለት ልጆች ላይ የሚደርሱ ነገሮች የሚቀንሱበት፣ በ16 የሰማነው ሴት ህጻናት፣ ወንድ ህጻናት፣ ምክንያቱም ራሳቸውን መጠበቅ አይችሉም፣ ራሳቸውን መከላከል አይችሉም። ወላጆች፣ ጎረቤቱ፣ ሁሉም ሊጠብቃቸው ይገባል። ሁሉም አይኖች ልጆችን ሊጠብቅ ይገባል ብዬ አስባለሁ። እንደ አንድ ወላጅም እንደ አንድ ሰው እንደ ሰው እንደ ሰውና እባካችሁ ልጆች ላይ በተለይ ጥቃት የምታደርሱ፣ በተለይ ልጆች በጣም ያሳዝናሉ።
እንደ ሰው እንደ ሰው
ምንም የሚሄዱትን የሚረግጡትን በተለይ ወላጅ፣ ጎረቤቱ፣ ቤተሰቡ ነው ያላቸው ያለን መደገፊያ የሚጠብቃቸው።
አያውቁትም። በጣም የሚጠብቃቸው።
ስለዚህ ልንጠብቃቸው እንጂ ልንጎዳቸው አይገባም ልጆችንና 17 ከዛ በኋላ ያሉት አመታት እግዚአብሔር ህጻናቶች በሰላም በደስታ በጥሩ አየር የሰላም ነገር የሚወራባት ሀገር እንድትሆንልን።
አሜን አሜን። ለሁላችን እኔ እናት እኔም እስካሁንም ፍርድ ያላገኙ ፍርድ እንዲያገኙ፣ የተበደሉ ፍትህ እንዲያገኙ፣ እንግዲህ በሰላም እየኖሩ ያሉትን ደግሞ ሰላማዊ ህይወታቸው እንዲቀጥል እንመኛለን። የዛሬ እንግዲህ ያው እስከ ጥቅምት 5 ድረስ የመስቀል በዓል እያከበርን ነው የምንቀጥለው በማለት ያው ባህሉን እየጠበቅን እና ዛሬ ከድምፃዊት ምናሉሽ ረታ ጋር አብሬያችሁ ቆይቻለሁ። መዝጊያ ምንድን ነው? ዝም ብሎ አለ እንዴ?
አይደለም፣ የለም። አይ ሀይ ልበልልሽ።
አይ።
ዮ በይ እንግዲህ።
እሺ ዮ።
እሺ፣ አዎ። ሃይ ሃይ ዮ ሃይ ሃይ ዮ ሃይ ሃይ ዮ እግሪኔ ላሊጌ ዮ አይገዶ ጌቴጌ ዮ ሃይ ሃይ ዮ ግሪዴክ ስቱዲየ ንበል ጎረ ጎረ ይጎርደኒ ሴራኛ እንደሽ ነዘበረ ሌሊ ሌላ ሌላየ ሌሊ ሌላ ሌላነ ይጎርደኒ ሴራነ ፈያይዡ ፈጠነ አበብየ ይመስከረምየ ይመስከረምየ ሽሩብየ ወዮ ባጋትየ። የመስከረም ዘፈን ነው። አበብዬ የመስከረም አበባው የመስከረሟ ልጅቷም ስታምር ሹሩባዋ ከጀርባዋ ላይ ነው እንግዲህ ወዮ ባጋትየ ያልሽ።
አደመቅሽልኝ የኔ እናት፣ በጣም ነው የማመሰግንሽ። በጣም thank you። ስቱዲዮ ድረስ መተሽ እንግዲህ የመስቀል በዓልና እንድናከብር ስላደረግሽኝ በጣም አመሰግንሻለሁ የኔ እናት። ተመልካቾቻችን፣ የነበርነው የልቤ እውነት ፕሮግራም ላይ ነበር የምንገኘው። የመስቀል በዓል ልዩ ፕሮግራማችን ከድምፃዊት ምናሉሽ ረታ ጋር አብሬ ቆይቻለሁኝ። በቀጣዩ እንግዲህ ከሌሎች እንግዶች ጋር ተመልሼ እስከመጣ ለእናንተ ሰላም፣ ፍቅር፣ አንድነት እንዲሆን እመኛለሁ። የልብ እውነት ላይ መሳተፍ እንፈልጋለን ካላችሁ፣ ታሪክ አለን የምትሉ ሰዎች ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር የ5 የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ እናደርጋችኋለን። እንኳን ለ2017 ዓ.ም የመስቀል በዓል በሰላም አደረሳችሁ። ሰላም ለእናንተ ይሁን። የአዲስ ዘመን ብስራት ሲሰማ፣
አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣
የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣
ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣
ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል?
ካስማ።
የጥራት አርማ።
እንኳን አደረሳችሁ።